በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባቶቻችን አምላክ የቸርነት ባለቤት ቸሩ መድኃኒታችን አምላካችን እግዚአብሔር ከዚህ ሰዓት ከዚህ ዕለት ስላደረሰን ስለ ቸርነቱ ስለ መሐሪነቱ ቅዱስ ስሙ የተመሰገነ ይሁን። እንዴት አረፈዳችሁ? ቸሩ መድኃኔዓለም አምላካችን ቅዱስ ስሙ የተመሰገነ ይሁን። እንኳን አደረሳችሁ። እንግዲህ ያው እየተቀመጥኩም እየተነሳሁም ነው የምናገረው። በብዛት ያው እንደ ስልጠና የሚመስል ነገር ስለሆነ ልቀመጥም ልነሳም እችላለሁኝ። ዛሬ ስርዓተ ቤተክርስቲያን ላይ መነሻችን ስርዓተ ቤተክርስቲያን፣ ማጠቃለያችን ስርዓተ ቅዳሴ ነው የሚሆነው። ስርዓተ ቅዳሴ ከዚህ በፊት የነበራችሁ ልጆች 15 ክፍል ወስዳችኋል። ስርዓተ ቅዳሴ ላይ የምስጢራት ትምህርት ቅድም ከትምህርቱ በፊት እንደተነጋገር ነው በጊዜው እንወስዳለን እንጂ ስርዓተ ቤተክርስቲያን ዝርዝሩ የ15 ክፍል ተመልሼ አልገባበትም። ያንኑ ድምፁን እሰጣችኋለሁ። 15 ክፍል የተቀረጸ ስላለ እሱን ታዳምጣላችሁ። ያለው አማራጭ እሱ ነው። ምክንያቱም ያን ያህል ሌላ አድካሚ ነው የሚሆንብን። ከዛ ውጭ ስርዓተ ቤተክርስቲያን ላይ ያልተነሱ ምስጢር የሚጠይቁ ነገሮችን ደግሞ እንዳልኳችሁ ምስጢር ያላያችሁ ምስጢር ካያችሁ በኋላ የምንነጋገርበት ይሆናል ማለት ነው። ዛሬ እንግዲህ የስርዓተ ቤተክርስቲያን መግቢያ የምናነሳቸው ርዕሶች አሉ። ተፈጥሮን፣ ሃይማኖትን፣ ፍቅርን፣ ፍርሃትን፣ ክህነትን እንመለከታለን። ይሄ መግቢያ ትምህርታችን እነዚህ ነገሮች ላይ የሚያተኩር ነው። መጀመሪያ ዓላማው በነገራችን ማለት እኔ የንታ ቀሲስ ቸኮለ ዓላማ ስላላቸው ለሀገርም ለቤተክርስቲያንም ዓላማ ስለሚያስማማን ነው እንጂ እንደምታውቁት በግል ለሰው ስልጠና አልሰጥም። ዲያቆናትን ተሰብስበው ቢጠይቁኝ አልሰጥም። ማለት በከንቱ መለፍለፍ አያስፈልገኝም። በከንቱ መለፍለፍማ መድረክ ላይ እየለፈለፍኩ ነው። በከንቱ መጮህ ነው። በነገራችሁ ላይ መድረክ ላይ እየሰራ ነው ያለው ስራ በከንቱ መጮህ ነው። ምክንያቱም መሬት ላይ መውረዱ የማይረጋገጥ ነገር ነው የምንሰራው፣ በጣም አስቸጋሪ ነው። እና ተመልክተን ተመልክተን የቤተክርስቲያን ትልቁ ፈተናዋ ምንድን ነው? የፈተናዋ ርዕስ ሲባል የሰው እጥረት ነው፣ ሰው ማጣት ነው። ከዛ ደግሞ ቁጭ ብለን ስንመለከተው ከላይ ያለውን ተጣሞ ያደገውን ለማስተካከል የሚደረገው ጥረት የማይሆን ሆነ። ስለዚህ አንደኛ የተሻለው አማራጭ እንደየዘርፉ ከልጅነታቸው ጀምሮ ኦርቶዶክሳዊ የቀና ስነ ልቦና ውስጥ የሚያድጉ ታዳጊዎች ላይ መስራት ነው የሚሻለው። ለምን እንደምታውቁት ለምሳሌ የምዕራቡም ሆነ የአረቡ ዓለም ስራቸው ምንድን ነው? መጥተው ከላይ አይደለም የሚሰሩት፣ ከታች ነው። አይታችሁ ከሆነ ከግል ትምህርት ቤቶች መካከል አብዛኞቹን ስሌት ብትሰሩባቸው እነማን ናቸው? ምንስ ትምህርት ነው የሚሰጥባቸው? በእርዳታ ድርጅት ስም ተመጥቶ ትምህርት ቤት ተከፍቶ አንዳንዶቹ በነፃ እናስተምራለን እያሉና እንደዛ አድርገው አሁን የምታየው ትውልድ ዝም ብሎ አልተፈጠረም። የምናየው ትውልድና ዓላማችን እንደዚሁ ዝም ብሎ እናንተን ስለ ክህነት የሆነ ነገር እንድታውቁ አይደለም። እኔ ስራ የማሳወቅ አይደለም። ከዛሬ 10፣ 20፣ 30 ዓመት በኋላ ለምትመጣው ሀገር ያለባችሁን ኃላፊነት እንድታውቁ ነው። አንዱ ትልቁ angle ሀገርን የሚያበላሸው የሚቀይረውም ስልጣን ያለው ሰው ነው፣ በስጋዊም በመንፈሳዊም። ስለዚህ ዓላማችን በምድር የነገዋ ቤተክርስቲያን ላይ ምን ማድረግ እችላለሁ ብለን እንድናስብ፣ በሰማይ ገሃነመ እሳት የሚባል አለ፣ ስለሱ እንድናስብ ነው። ከዛ ግን አንድ መግቢያ ልስጣችሁ፣ በጣም እንደው አደራ እምላችሁ ነገር፣ የምትማሩት ይህን ነገር ማንንም ለመተቸት ከሆነ ቢቀርባችሁ ነው የሚሻል። ማለት አንዳንድ ሰው እኔ የማደርገውን ነገር እያየ ያን ነገር እሱም ቢያደርገው መልካም የሚሆን አይሆንም። እኔ ስተች አይታችሁ እንዳትተቹ፣ ማንንም መተቸት የለባችሁ። እናንተ አውቃችሁ እንድትኖሩት እንጂ ሰው እንድተቹበት አይደለም። ዲያቆናትን ይሁን ካህናትን ይሁን ምዕመናንን ይሁን እንድተቹበት አይደለም፣ እንድታቃልሉበት አይደለም። ታዲያ አንተ ለምን ትናገራለህ ብትሉኝ ኃላፊነት ስላለብኝ ነው። የምተቸው ነገር ተስማምቶኝ ጣፍጦኝ የምተኛ እንዳይመስላችሁ። ትናንት የነበራችሁ ልጆች ነግራችሁ ወጥቻለሁ አይደለም? አላደርኩም። አዳሩ ቀጠሮ ስለሰጧችሁ ነው እንጂ ባላስተምር ደስተኛ ነኝ። ለምን መሰላችሁ? ኃላፊነት ስላለብኝ አደርገዋለሁ። ከወጣሁ በኋላ ደግሞ እቀጣበታለሁ።
ገብቷችኋል? ምክንያቱም እኔ ለመተቸት ብቁ እንዳልሆንኩ ይታወቃል። መነገር ስላለበት ብቻ ነው የምናገረው። የትኛውን መልካም ስራ ሰርቼ በየትኛው የእግዚአብሔር ፊት መልካም ቅድስና ተገኝቶብኝ ነው ካህናትን፣ ዲያቆናትን፣ ጳጳሳትን ምተች እኔ? ስለዚህ የምትማሩት አንደኛ ለመኖር እግዚአብሔር እንደሚወደው አሰረ ክህነት ያለው ሰው ሊኖር እንደሚገባው ለመኖር ነው አንደኛው። ሁለተኛ የሚሰማችሁ ብታገኙ ወንድም እህቶቻችሁን አይ ይሄ እኮ እንደዚህ ነው ብሎ ለማስረዳት፣ ነገ ከነገ ወዲያ ምናልባት እኛ ያለንበት መድረክ ላይ እግዚአብሔር ፈቅዶላችሁ ከወጣችሁ ግን ያኔ ታደርጉታላችሁ። ያኔም ስታደርጉት ማሰሪያ ያስፈልጋል። ውርንጫ ለራሷ ጥቅም ሲባል ታሰራለች። ማሰሪያ ሲባል ብዙ አይነት ማሰሪያ አለ። የአእምሮ ማሰሪያ አለ፣ የበሽታ ማሰሪያ አለ። እግዚአብሔር ማሰሪያ ይሰጣችኋል። ማሰሪያ ሳይሰጥ መድረክ ሊያወጣችሁ አይገባም። እንኳን ለስብከት መድረክ ለቤተ መቅደሱ ማሰሪያ ያስፈልጋል። ህመም ትልቅ ማሰሪያ ነው ታውቃላችሁ። ለአንድ ኦርቶዶክሳዊ በሽታ ትልቅ ማሰሪያ ነው። ሁለተኛው ማሰሪያ ጸጸት ይባላል። የጸጸት ልብ ሊኖረን በጣም ያስፈልጋል። ለምን ትክክል ስለ የተናገርነው ትክክል ስለሆነ ደስ ብሎን ቤት መሄድ የለንም። ለምን የተናገርነው ትክክል ስለሆነ ደስ ሲለን ለጊዜው በእውነቱ ይመስላል። ዋናው ችግር ግን ከጀርባ እኔ የተሻልኩ ነኝ የሚል አመለካከት ጭንቅላታችን ይዘን እንሄዳለን። እገሌን ስተቸው አንተ የተሻልክ እንደሆንክ እያሰብክ ከሆነ አልቀሃል። የለም። ምክንያቱም ማን እንደሚሻል የሚያውቅ እግዚአብሔር ብቻ ነው። አንተ ማለት የሚገባህ እኔ ማለት የሚገባኝ አንሳለሁ ነው። ፍርድ ሚዛን የእግዚአብሔር ነው እና እችን አደራ ማንንም እንድተቹ አያስፈልግም። ቅድም ያልኳችሁን ነገሮች እናነሳ። አንደኛው የስነ ፍጥረት ጉዳይ። ስነ ፍጥረት ብዬ ስናገር ለምን ተፈጠረን? እኔ ሰው ዝም ብዬ ብድግ ብዬ ስለ ዲቁና ላይ ስትቀድሱ እንዲያደርጉ ስታገለግሉ ቤተክርስቲያን ስርዓት ቤተክርስቲያን ስትገቡ እንደዚህ ነው ስትወጡ ነው እንደዚህ ነው ብላችሁ እሱ ምንድን ነው የሚባል ይሄ የእውቀት ጉዳይ ነው የሚሆነው። መጀመሪያውኑ ሰው መሆናችሁን እወቁ። ዲያቆን ከመሆን ሁላችሁም እዚህ ያላችሁ ዲያቆናት ናችሁ። ሁሎቻችሁ ምስጢር ያያችሁ፣ ሁሎቻችሁ ገና ለምስጢር የተዘጋጃችሁ ያላችሁ ናችሁ። መጀመሪያ አንድ ሰው ሰውነቱን ነው ማወቅ ያለበት። ምክንያቱም ሰው ካልሆነ ዲያቆን አይሆንማ። በአሰረ ክህነት አገልግሎት ውስጥ ኋላ የማነሳቸው እምነትን የመሰለ ፍቅርን የመሰለ ፍርሃትን የመሰለ ነገሮችን ከማንሳታችን በፊት ሁለት ነገር ማንሳት ግድ ይለናል። ሁለት ነገር፣ አንደኛው ሰውነታችን፣ ቀጥሎ ክርስትናችን። መቼም በተደጋጋሚ ብዙዎቻችሁ ሰንበት ትምህርት ቤት ላይም እዚህ እኛ የምናስተምርበት ቦታም ስለማጠፉ የምትረዷቸው ነገሮች አሉ። እግዚአብሔር ሰውን ሲፈጥር ወይቤ እግዚአብሔር ንግበር ሰብአ በአርአያነ ወአምሳሊነ። አንድ ሳርሳት ጥሩ ምክር ልምከራችሁ። ብዙ ጊዜ አማርኛ አታንብቡ። እዚህ ያው ለሰው ጥቅም ነው። በግላችሁ ግን አማርኛ አታንብቡ። ዲያቆናት አማርኛ አታንብቡ። መጀመሪያ ግዕዙን ጥገቡት። ገብቷችኋል? ገድላትም ድርሳናትም ታምራትም ስንክሳርም የትኛውንም መጽሐፍ በተለይ እውነት ልንገራችሁ ስንክሳር ማንበብ ንባብ ያሰለጥናል፣ ምስጢር ይሰጣል። በነገራችን ላይ ብዙ ሰው እዚህ ወጥቼ ስንክሳር እንደዚህ ይመስላል። ስንክሳር ለራሴ ካላነበብኩት ለሰው አላነበብኩም። መጀመሪያ ለራሴ ነው። እዚህ ኪዳነ ምሕረት ያለች ታውቃላችሁ። እሁድ ቀን ያን መጽሐፍ የሚይዝ ሰው ደመኛ ጠላቴ ነው። የሌላውን ቀን እተውለታለሁ። አንድ እውነት እንድታውቁ ደግሞ ስንክሳር ቤት የለኝም፣ ኑሮኝ አያውቅም። እሱ ይገርመዋል። ማለት እንዲያውም ሰዎቹ ከቤት ካለው ስንክሳር በማህተም አድርገህ ስጥል፣ እኔ ኑሮኝ አያውቅም። እቤቴ ስንክሳር የሚባል ገብቶ አያውቅም፣ የለኝም። ብዙ መጽሐፍ ሊኖረኝ ይችላል፣ ስንክሳር ግን የለኝም። የሌለኝ ለምንድን ነው? በዓላማ ነው። ሁልጊዜ ቤተ ክርስቲያን ውስጥ ገብቼ ስርዓቱን ጠብቄ አነባለሁ። ያ ደግሞ ጣዕም፣ ጠል፣ ረድኤት ያስገኛል። ደስ ይለኛል። በዛ የህይወቴ ትልቁ ሀብት እሱ ነው። ያቺ መጽሐፍ የምመለከትባት ሰዓት አይታችሁ በሳምንት አንድ ቀን ነው የምመለከተው። ሌላ ቀን ሌሎች የማነባቸውን ነገሮች ላይ አተኩር እና ግን ከልጅነቴ እንተ ኃይለ ሥላሴ ሲያሳድጉን መምህር ኃይለ ሥላሴ የሚባሉ የኛ አስተማሪ ነበሩ። ብዙዎቻችሁ አታውቋቸውም፣ አልደረሳችሁባቸውም። መቼም በተአምር አማርኛ እንዳነብ ፈቅደውልኝ አያውቁም። ኋላ ግዕዙን በደንብ ከለመድኩት በኋላ ምን አደረጉ? አሁን ወደ አማርኛ ግባ አሉኝ። ምክንያቱም አማርኛ ደግሞ የራሱ ቤተ እግዚአብሔራዊ አነባበብ እንዳለው ሰው አያውቅም።
ልክ እንደ ግዕዝ ሁሉ ተነሽ ተጣይ ባይኖረውም አማርኛ ደግሞ የራሱ ያነባበብ ስልት አለው በቤተ ክህነት። አስታውሳለሁኝ ሚዲያ ገብቼ የመጀመሪያውን ዜና ያነበብኩት በዛ ነበርና ከት ብሎ ሳቁብኝ። ቅዳሴ ያስመሰልከው እኮ እያሉ እውነት ለመናገር በጣም ተስቆብኛል። ከዛው mode ለመውጣት ወደ ጥሩ የዜና ንባብ ለመውጣት በጣም ነው የተቸገርኩ። Nearly ከአንድ ዓመት በላይ ተቸግሬያለሁኝ። ለምን ይሄኛው ያን ያህል ተዋህዶ ነበረ ማለት ነው የቤተ ክህነቱ አነባበብ እና ስለዚህ ይሄ የሚረዳችሁ ለምንድን ነው? እኔ ቅኔ ቤት ገብታችሁ ብትማሩ ደስ ይለኛል። እኔ አልተማርኩም። መምህሬ ቋንቋውን ነው ለምን እየስላቸው ሕይወቱን እንጂ ኩራቱን አይሆንም የምትል ኃይለ ቃል አለቻቸው። ሕይወቱን ማለት እውቀቱን ትይዘውና ግን እንዳትኮራበት ደግሞ ተምሬያለሁ የምትልበት ማህተም የለም። እውቀቱን ትይዘውና ግን ቅኔ ተቀኝቻለሁ። መማር ጥሩ ነው። አትማሩ እያልኩ ብትማሩ ደስ ይለኛል። ግን ቋንቋው ላይ አተኩሩ ከሚያኮራው እውቀት ይልቅ። ለምን እኛ የምንፈልገው ቋንቋውን ወይም የቅኔ ትምህርት የሚያስፈልገው ቅዱሳት መጻሕፍትን ለመረዳት ነው አይደለም። ዛሬ ግን በየአደባባዩ ለመመሰጋገንና ለመዘላለፍ ብቻ ነው እያገለገለ ያለው። ማህሌት ላይ ያለው ጥሩ አገልግሎት ሳንጨምር ማለት ነው። እና የግዕዝን ነገር እንደው ንግበር ሰብአ ብዬ በግዕዝ ስጀምር ትዝ ብሎኝ ነው። መቼስ የቤተ እግዚአብሔር ናችሁ በአማርኛ ጥቅስ መጥቀስ በጣም አሳፋሪ ነገር ነው። አሳፋሪ ነው የምላችሁ ግን ኃጢአት ነው እያልኩ አይደለም፣ ለእኔና ለእናንተ ነው እንጂ እንደ ቤተ ክርስቲያን ሕግ አይደለም። ግዕዝ መጥቀስ አስገዳጅ ሕግ አይደለም። ግን ደግሞ primary ምንጭ አይደለ፣ ቀዳሚ ምንጫችን ግዕዝ ነው አይደል? ግዕዝ ጠቅሶ መነጋገር በቤተክርስቲያናችን በጣም የሚመከር መልካም ነገር ነው። ስለዚህ ወደ መጀመሪያው ጉዳያችን እንምጣና እንዳልኳችሁ መጀመሪያ ሰውነትን ማወቅ ለምን ተፈጠርን ስንል ወይቤ እግዚአብሔር እግዚአብሔርም አለ ንግበር ሰብአ በአርአያነ ወበአምሳሊነ በመልካችን እንደ ምሳሌያችን እንፍጠር አለ። ይህን ኃይለ ቃል እንድትረዱት የምፈልገው ለምን መሰላችሁ? ለምን ተፈጠርን ለሚለው የመጀመሪያው ትልቁ ሀብት እግዚአብሔር ሌላውን ሁሉ ሲፈጠር ዝም ብሎ ፈጥሮ በሐሌዮ የፈጠረው አለ፣ በነቢብ የፈጠረው አለ። ሰው ላይ ሲደርስ ግን ሐሌዮንም ነቢብንም ገቢርንም ተጠቅሟል። ስነ ፍጥረት ትምህርት ተምራችሁ ከሆነ ሐሌዮ የሌለበት ነቢብ የለም አይደል? ሳስቡ መናገር ይቻላል። ምንጊዜም ቢሆን ነቢብን ምን ይቀድመዋል? ሐሌዮ ይቀድመዋል። ስለዚህ እግዚአብሔር ወይቤ ሲል መጀመሪያ ሐሌዮ ይቀድመዋል። አሰበ፣ ሰውን መፍጠር አሰበ። ከዛ ወይቤ አለ ንግበር ስላለ ንግበር ባለው ኃይለ ቃል ደግሞ እግዚአብሔር በእጆቹ አበጀ። መቼስ ከፍጥረት ሁሉ በሶስቱ የተፈጠረ ሰው ብቻ ነው። በመጀመሪያ እንደምታውቁት ሰባቱ ፍጥረታት በአርምሞ ነው የተፈጠሩ። አራቱ አስራው ፍጥረት፣ አምስተኛ ሰማይ፣ ስድስተኛ ጽልመት፣ ሰባተኛ መላእክት። እነዚህ ሁሉ በአርምሞ ነው የተፈጠሩ። ለምን ቢሉ ሰማይ በሌለበት ነቢብ ስለማያስፈልግ። ኋላ ግን ሰማያን እነማን ተገኙ? ቅዱሳን መላእክት። ያን ጊዜ እግዚአብሔር ስምንተኛውን ፍጥረት ብርሃንን ሲፈጥር ምንድን ነው የሚለው? ወይቤ እግዚአብሔር ለይኩን ብርሃን። ስለዚህ ለይኩን ለይኩን እያለ ሄዶ ሰው ላይ ሲደርስ ንግበር አለ። ንግበር ያሰኘው ምንድን ነው ቢሉ በአርአያነ ስላለበት። ስለዚህ የሰው ልጅ ማንን ይመስላል ቢሉ እግዚአብሔርን። እሱ ነው ትልቁ ችግር በዚህ ዘመን ያልገባን ነገር፣ አባቶቻችን ገብቷቸው የተጠቀሙበት። ለዛ ነው ጌታችን ሰው ሲሆን አይታችሁ ከሆነ ሰው ሲሆን ልክ ቅዱስ ጳውሎስ ለዕብራውያን ሲጽፍላቸው ምዕራፍ 2 ላይ እንዳለው ኢነሥኦ ለዘነሥኦ እመላእክት፣ የነሳውን ባህሪ ከመላእክት አልነሳውም፣ ዘእንበለ ዳእሙ እምዘርአ አብርሃም። ይሄ ማለት ጌታ የእኛን ባህሪ ባህሪ ያደረገ እኛን የተዋሃደን የፈጠረን ሰው አድርጎ የፈጠረን እሱን እንድንመስል ነበረ፣ አልቻልንም። ስለዚህ ሁለተኛው አማራጭ ራሱ መጣ። ክርስትና ማለት እሱ ነው። ክርስትና ማለት ማንን መምሰል ነው? አዎ እግዚአብሔር ሰው ሆኖ ስላሳየን እኛ እግዚአብሔርን መምሰል አለብን። እሱ እንደኛ ሆኗል፣ እኛ እንደሱ መሆን ማለት እግዚአብሔር መሆን ማለት አይደለም። ተፈጥሯችን ብትመለከቱት ከአራት ባህሪያት ጋር ተፈጥረናል። ብዙ ጊዜ አይታችሁ ከሆነ በልማድ ከሰባት ባህሪያት ተፈጠረን ይባላል አይደል? ከአምስት እንጂ ከሰባት አይደለም። ልማዳዊ አነጋገር ነው። ባህሪ የነፍስ አንድ ነው እንጂ ነፍስ ሶስት ባህሪ ያላት።
የላትም። አንድ ነው ያላት። ሶስት ግብራት ነው ያሏት። ነባቢነት ግብር ነው። ግብረ ባህሪ ይባላል አይደል? የገባችሁ ነው። ነገ ከነገ ወዲያ እኮ ይኸውላችሁ ዝም ብለህ ተንሱ ጸልዩ ማለት ዲያቆን አያሰኝም። አንድ ዲያቆን ቢያንስ አዲሳት ማወቅ አለበት። ታውቃላችሁ አብጥሊ ሰዓቱን ጊዜ የለም እንጂ እኮ እሱ ነበር መማር የነበራችሁ። ከአብጥሊ ሰዓቱ በተለይ ዲድስቅልያ የዲድስቅልያን አንቀጾች ሳይማሩ እኮ ምስጢር ማየት አልነበረም። ግን እሱን በሂደት ትማሩታላችሁ። ለምን ያንን ኮርስ የጀመረው አመት 2 ዓመት ይፈጃል። ለጊዜው ግን ይሄንን ነግራችሁ መጽሐፈ ዲድስቅልያ ገበያ ላይ ስላለ ገዝታችሁ መጠቀም ነው። የመግዛት አቅም የሌለው ካለ ደግሞ ግዙልኝ ይላል። ቀላል ነው። የሚያነብ ሰው ከተገኘ የሚገዛ አይጠፋም፣ አያስቸግርም። እና ትልቁ እንድናውቀው የሚያስፈልገው ከአምስት ባህሪ ከአራት ባህሪ ስጋ ከአምስተኛ ባህሪ ነፍስ ስንፈጠር አምስተኛዋ ባህሪ ነፍስ ምክንያቱም እሱን ማስመሰሉ የሚገርመው በሁለት ነገር ነው። አንደኛ እሱ ዘላለም ሕያው ነው አይደል? በባህሪው እኛሳ በጸጋ ሕያዋን ሆነን የተፈጠርን በነፍሳችን ነው። ሁለተኛ መቼስ የሰው ልጅ የዘላለም ሕይወት አለው አይደለም? እሱ ነው በዚህ ዘመን ሁላችንም የረሳ ነው። ሁለተኛ ነፍስ ሶስት ግብረ ባህሪ አላት አይደል? ነባቢነት መቼስ ምስጢረ ሥላሴ ስንማር አብን ልብ፣ ወልድን ቃል፣ መንፈስ ቅዱስን እስትንፋስ ብለን አምነን እንላለን። ይህ አባቶቻችን በባህሪ ውስጥ ያለ ከዊን ነው። ለምሳሌ ሰዎች ቢጠይቋችሁ እግዚአብሔር አንድም ሶስትም ነው አይደለም? በባህሪ በህልውና በፈቃድ በመሳሰለው አንድ ነው ካልን ወልድ ሰው ሲሆን የአካል ሶስትነት፣ የስም ሶስትነት፣ የግብር ሶስትነት ቢኖራቸውም የባህሪ አንድነት ስላላቸው በባህሪ አንድነታቸው ምክንያት አብና መንፈስ ቅዱስም ሰው ሆነዋል ተብሎ ብትጠየቁ አይ የለም፣ ከባህሪ ውስጥ ደግሞ ምን አለች? ከዊን፣ ከዊነ ልብ፣ ከዊነ ቃል፣ ከዊነ እስትንፋስ። ወልድ ሰው ሆነ በተለየች ከዊን በከዊነ ቃልነቱ ነው። ይህን ሲያጠይቅ ዮሐንስ ወንጌላዊ ወልድ በማለት ፈንታ ቃል ቀዳሚሁ ቃል ወውእቱ ቃል ስጋ ኮነ አለን። ወልድ ከሚለው ይልቅ ቃልን የመረጠባት ምክንያት እሷ ናት። ነገረ ሃይማኖት ወደፊት በደንብ በተለይታችሁ ከሆነ እናንተ ጉባኤ የምትሳተፉ ልጆች ብዙ ታስተውላላችሁ ብዬ አስባለሁኝ። ዜማ ላይ የሚያተኩር ሰው ግን እንዲህ ያሉ ኃይለ ቃላትን ለመረዳት እንደማትቸገሩ ተስፋ አደርጋለሁኝ ለሁሉም። ስለዚህ ሰው መሆንን መፈጠራችን እግዚአብሔርን መምሰላችን ነው። ስለዚህ እግዚአብሔርን እንድንመስል ተፈጥረን ብንወድቅ አምላክ ሰው ሆነና እንደገና ወደዚያ ማዕረግ መለሰን። እሱ ምን ይባላል? ክርስትና ነው። በሌላ አነጋገር ስሙን ለመቀደስ ክብሩን ለማውረስ። አሁን ክብሩን ማውረስ ትፈልጋላችሁ። መንግስተ ሰማያት የሚባል ታውቃላችሁ አይደል? መንግስተ ሰማያት፣ መንግስተ ሰማያት በል መንግስተ ሰማያት፣ መንግስተ ሰማያት ለዘላለም ሕያው የሆነች ዓለም ፍጹም ደስታ አስቡት። በእርግጥ እናንተ ብዙ መራራ የህይወትን መራራነት አታውቋትም። ፍጹም ደስታ የህይወትን መራራነት ስታውቁ ያኔ ይታሰባችኋል። አሁንማ እንደ ልብ ነው። የተሰራ ትበላለህ፣ የተሰፋ ትለብሳለህ። በቃ ቢበዛ ቢበዛ የሚያማርህ ቤተሰብ ሲልክህ ትምህርት ቤት ምናምን ስትሄድ የቤት ስራ assignment እሱ ነው አይደለም። አሁን ትልቅ ሰው እንድትሆኑ እየተነጋገርን ያለ ነው። እርግጠኛ በጣም ትንሽ እድሜ ላይ ልትሆን የምትችሉ ሁለታችሁ ናችሁ። ስንት ይሆናል? 16 16። ስለዚህ ትንሹ እሱ ነው። ትልቁ ያው አለነ ትልልቆቹ አለነ። ትልቅ ሰው መሆን አለብን። እኔ በነገራችን ላይ በጣም የሚገርመኝ የቅዱሳንን ነገር ስታነቡ አሁን የቅዱስ ቂርቆስ በቀደም ገድለ ቅዱስ ቂርቆስ ተመልክታችሁ ከሆነ በ3 ዓመቱ እንደ 30 ዓመት ሰው ነበር የሚናገር። ግን መንፈስ ቅዱስ አድሮበት ነው። ሕፃናት ሕፃንነታቸውን ጊዜ ጠብቀው ነው ማደግ ያለባቸው። እሱ ችግር የለውም። ግን አስቡት ይህንን ዓለም መናቅ ምን ያህል ዋጋ እንደሚያስገኝ ያስባል። እንዲያው ሌላውትና ስምህ ማን ነው መኑ ስምከ ብሎ ሲጠይቀው ምንድን ነው ያለው? ነቅ ዘማዘቅት ንጹሕ ስሜ ክርስቲያን፣ ከንጹህ ምንጭ የተቀዳ ንጹህ ውሃ ንጹህ ምንጭ የጠራ ስሜ ማን ነው አለው? ክርስቲያን ይባላል። አይ እንዳልገል ስምህን ንገራኝ አለው። እመሰ ትፈቅድ ስመ ሞክሲ ዘሰማየተኒ እሜ፣ ቂርቆስ ውእቱ። ሞክሸን የፈለክ ለካ እውነተኛው ስሜ ክርስቲያን ነው ብያለሁ። ሞክሸ ከፈለግ ግን እናቴ የሰየመችኝ ቂርቆስ ነው። እውነተኛ ስማችን ማን ነው? ክርስቲያን። አሁን ሁልጊዜ ቅድም ብያቸዋለሁ፣ የምትማሩት ለመኖር እንጂ ለመተቸት አይደለም ብያለሁ። ማንንም እንኳን ካህናትን ምዕመናንን መተቸት የለባችሁም። ኋላ ስርዓቱ ላይ ስንገባ ምን እንነጋገራለን? አንድ ዲያቆን ቤተክርስቲያን ላይ ስርዓት እየተጣሰ ዝም ብሎ ቢያይ ክህነቱ ይያዛል። ደግሞ ዝም በሉ ስላችሁ ዝም ብሎ ቤተክርስቲያን እናስበድል አይደለም። አንዲት ሴት ሱሪ ለብሳ ቤተክርስቲያን ብትገባ እያየ ዝም ብትል ክህነቱ ይያዛል። ይህን ታውቃላችሁ። በቀደም አትናቴዎስን ቅዱስ አትናቴዎስን ጠቅስ የነበራችሁ ታስታውሳላችሁ። ቅዱስ አትናቴዎስ ምንድን ነው ያለው? ኦ ዲያቆናት ማኅቶተ ቤተክርስቲያን። ዲያቆናት ምንድን ነው ያለው? የቤተክርስቲያን መብራቶች። አሁን እኛ ምንድን ነን? ያለ መሆን ነው መስራት ያለብን። ነባሮቹ ዲያቆናት አሁን እንደው እናንተስ ገና ጀምር እንደው ነባሮቹ እስቲ ያስቡት። ስታስቡት የቤተክርስቲያን መብራት የኔና የእናንተን ተውት ነው። እንደዚህ ያለ ሰው ታውቃላችሁ? አሁን ከግብጽ ሲተረክ እንሰማለን። ሊቀ ዲያቆናት ሀቢብ ጊዮርጊስ የሚባል እንደዛ ማለት ነው። ብረት እኮ አይደለም እሱ ሰው እኮ ነው። ያን ሁሉ ስራ ለምን ሰራ? አላማዬ ብሎ ስለያዘው ደግሞ እግዚአብሔር ስለረዳው። ምልሁ እሙስቴታ ከመይሃሉ ተኩላ ምስለ በግ አንቄ ምስለ ርግብ ክርዳድ ምስለ ስርናይ ብሏል እኮ አይደለም? ዲያቆናት ተኩላና በግ አብሮ እንዳይኖር ቤተክርስቲያን ውስጥ ንቀል ምልሁ አይደል ያለው? ነቅላ አስወጣ ግዴታ ነው ብሏል። ደግሞ ግን ያን ለማድረግ አንተ መጀመሪያ የእውነት ዲያቆን መሆን አለብህ። በእኛ ዘመን ጥሩ ዲያቆን የሚያሰኝ ምንድን ነው? ድምጽ። ጥሩ ድምጽ አለዎት ይባላል። እንደዛ ማን የሚባል ዘመዶት እንደሱ ግን ጥሩ ነው እኮ። አሁን አይታችሁ ከሆነ መልክ የሴት መልክና የዲያቆን ድምጽ ይነቀፋል አይነቀፍም? ያኮራል አያኮራም? አያችሁ፣ ጥሩ ድምጽ ጥሩ ነው። እንደኔ ሸካራ ሆነህ ይሄ ልጅ ግን የሆነ ዲያቆን ነው ይቀድሳል። እንደዚህ ልክ እንደ አዲስ አበባ አለ አይደል ብሎ ዲያቆን እየተባሉ መቅደሱን የማያውቁ ሰዎች እንደዛ ነው የምንመስላቸው። ሲቀድስ ሰምተን አናውቅም። እናንተ ከቀደሳችሁ ተደምሮ 10 እጥፍ በላይ የሚሆን ቀድሼ አለሁ። አሁንም አገለግላለሁ። ግን ችግሩ ሰው የሚያየው ቦታ ላይ እና ሰዓት ላይ አይሆንም። ምን ሊያደርግልኝ ላልጠፋው የሞላው ቦታ ላይ መንደፋደፍ፣ ድምፅ ማጉያ የተከፈተበት ካሜራ የተደቀነበት ቦታ ብትንደፋደፍ ምን ያደርጋል? ሴት በመልኳ አትነቀፍም፣ ዲያቆን በድምፁ አይነቀፍም፣ ግን አይመሰገኑም። ለምን? ደክመው አላመጡትም። በተፈጥሮ አለ ያገኙት። በቤተ ክህነት ይባል የለ ድምፅ ያለውና የሌለው ድሮ ድምፅ የሌላቸው ተስፋ የድምፅ ተስፋ እንደሌላቸው ሲያውቁ ወደ ትምህርቱ ያተኩራሉ፣ በጣም ይማራሉ። አንድ መኩሪያ መንገድ። ከዛ ድምፅ ያለው ብዙ ጊዜ ያው ሁሉም ባይሆን ወደ ትምህርቱ አያተኩርም እና ምን ይላሉ? ድምፅና ቁንጫ ባዶ ቤት ይወዳል ይባላል አይደል? እንደዛ ይላል። ይሄንን የሚል እንግዲህ ድምፅ የሌለው ነው የተማረ ስለሆነ። ከዚያ ድምፅ ያለው ምኑ ሞኝ ነው። ምን ይላል? አይ በፍትሐ ነገሥት እኮ በበዓል ቀን ድምፀኛው ተመርጦ ይቀድስ። የሚገርማችሁ እንደዛ የሚል እኮ የለም። ምን እንደሚያመጡት ተመርጦ የሚለው እውነት ነው፣ ግን በድምፁ ምክንያት አይደለም፣ አሰምቶ የሚናገር ነው የሚለው። ከታችኋል። ወይም በሌላ አነጋገር ጯሂ ማለት ነው። ግን ደግሞ ድምፅ አማራልኝ ብለህ ችግር እንዳትፈጥር ምን ይላል? ኢትክልሃ በሕቁ ደግሞ አሳምራለሁ ብለህ አትጩህ በጣም አላ ዘምር በመጠን ቀስ አድርገህ በለው። ጯሂ የተፈለገ ለምንድን ነው? ድምፅ ማጉያ ዛሬ ስለሆነ የመጣው እንዴ ምዕመናን መስማት አለባቸው። አሁን አይታችሁ ከሆነ በሴቶች አንቀጽ በምስራቁ የቆሙት የሚያነበው ዝም ብሎ የሚልጎመጎም ከሆነ በምን ይስሙት? አሰምቶ ማንበብ አለበት። አሰምቶ ማዜም አለበት። ግን ደግሞ ድምፅ አሳምራለሁ ብለህ እዚህ በፊት ነግሬያችሁ ይሆናል። ከ20 ዓመት በፊት እንደዛ ይሆናል። በዲቁና አገልግሎት ያው ተረኛ ይቀድሳል፣ ተረኛ ያልሆነ ወንጌል እናሳልማልና ወንጌል ስናሳልም እግዚኦታ ላይ ሰው ስለሚበዛ የፍልሰታ ስናሳልም እግዚኦታ ደረስ። እንግዲህ ከወንጌል ጀምሮ ሴቶች ያለቅሳሉ እግዚኦታ እየተባለ እና ምን ሆኖ ነው የሚያለቅሱ? ኃጢአታቸው ትዝ ብሏቸው ነው ወይስ ስለ ሀገር ነው? እስኪ እንጠይቃቸው ብለን ከዛ ወጥተን ኋላ ቅዳሴ ሲያልቅ ትንሽ የምንቀርባቸው ሆነን ለምንድን ነው የምታለቅሱ ግን ስናቸው የቄሱ ድምፅ እየገረመን። ለዚያ ነው ምን አለ አላ ዘምር በመጠን ከመ ኢይዘንግዑ አኀው። ክርስቲያኖች አስቀዳሾች እግዚአብሔርን ትተው ያንተን ድምፅ ወደ ማሰብ እንዳይሄዱ ብሏል። መሰረታዊው ነገር ክርስትና ከሌለ ዲቁና የለም። ስለዚህ ቅድም ብለናል፣ ሰው መሆን ማለት የተፈጠርንለትን ዓላማ ማወቅ፣ ስሙን መቀደስ፣ ክብሩን መውረስ ብለናል። ክብሩን ለመውረስ ስሙን መቀደስ ያስፈልጋል። ስሙን መቀደስ ደጋግሜ ስናገር ሰምታችሁ፣ ስሙን መቀደስ ማለት ተንሱ ጸልዩ ማለት አይደለም። ስሙን መቀደስ ማለት በሕይወትህ ነው። ትሕትና እግዚአብሔርን መቀደስ ነው። ትዕግስት እግዚአብሔርን መቀደስ ነው። ፍቅር እግዚአብሔርን መቀደስ ነው። ይሄ ሁሉ ካለ በኋላ ተንሱ ጸልዩ፣ ያኔ እግዚአብሔርን መቀደስ ይሆናል። እነዚህ በሌሉበት ተንሱ ጸልዩ እግዚአብሔርን መቀደስ እንኳን ሌላ ካህኑ እጆቹን ዘርግቶ አሐዱ አብ ቅዱስ ስላለ እግዚአብሔርን እየቀደሰ አይደለም። ቅዳሴ ማርያም አጥኑ በቃላችሁ ጥሩ ነው። ውዳሴ ማርያም ብቻ ሳይሆን ቅዳሴ ማርያም ጸልዩ። ጸሎተ ማርያም እና ቅዳሴ ማርያም የየዕለት ስራችሁ መሆን አለበት። ቅዳሴ ማርያም መጨረሻው ምንድን ነው የሚለው? አንብሮ እድ ከተደገመ በኋላ ያለችው ናኩቶ ለእግዚአብሔር በእንተ ኩሉ ጸጋ ካለ በኋላ ይህንን ቅዳሴ የሚቀድስ ካህን እመቤታችንን የሚቀድስ አይደለም፣ አይምሰለው። አኮ ማርያም ሀዘ ይቀድስ አላ ውእቱ ይትቀደስ። ቢያውቅበት እሱ ነበር የሚባረክበት። ወለሰምዎ ኩሎሙ ይትቀደሱ። ለምን ትለኝ እንደሆነ የሰሙት ሁሉ ይባረካሉ አለና ምንድነው ያለ መጨረሻ እስመ እግዝእትነሰ ማርያም ቅድስት ወንጽሕት ይእቲ ወትረ በሰማይ ወበምድር። አንተ እኔ አመስግነናት ለእመቤታችን የምንጨምረው ነገር የለም። ለፀሐይ ሻማ ማብራት ነው። ሁሌ እንደምንለው ጧፍ በስዕል ፊት እናበራለን አይደል? ጧፉ ጨልሞበት ነው አይደለም፣ ለክብሩ ነው አይደለም። ብርሃኑ ግን ለማን ነው? ለኛ ለራሳችን መልሶ። ስለዚህ እግዚአብሔርን መቀደስ ማለት መልካም ክርስቲያን መሆን ነው። ስለዚህ አደራ የምላችሁ ነገር ሁልጊዜ አንድ ነገር አስቡ። ጥሩ ክርስቲያኖች ካልሆናችሁ ጥሩ ዲያቆናት መሆን አትችሉም። ስለዚህ የመጀመሪያው ትልቁ ነገር እሱ ነው። ጥሩ ክርስቲያን ካልሆንን ጥሩ ዲያቆን መሆን አንችልም። ጥሩ ክርስቲያን ማለት ደግሞ 9 ምሰሶዎች ያሉት ይባላል። እንዳትረሱ፣ 9 ምሰሶዎች በደንብ ያዝ። ማን ነው ስሞት? ዲያቆን ዋሲሁን። እሺ እንግዲህ ያው ዋሲሁን ብለው ሲያወጡልህ ለራሳቸው ዋስትና ፈልገው ነው። ግን ለቤተ ክርስቲያን ዋስ መሆን ይቻላል። ነገሩ ቤተ ክርስቲያን ዋስ ትሆናለች እንጂ ሰው እንኳ ዋስ አይሆናትም። ለምእመናን መሆን ይቻላል። አንድ ነገር ልብ ብለን እናስተውል። 9 ምሰሶዎች ብለናል። እዚህ በፊት የተማራችሁ የምታስታውሱ ካላችሁ እስኪ አስታውሱ። 9 ምሰሶዎች ታውቋቸዋላችሁ? አንድ የመሀል ምሰሶ፣ 8 የዙሪያ ምሰሶ የሚባሉ በክርስትና። አራቱ ምሰሶች የተግባር ናቸው። አራቱ ምሰሶች የጠባይ ናቸው። አንደኛው መሀለኛው ዋናው ምሰሶ ነው። እምነት ይባላል አይደል? እምነት። እኔ በጣም የሚያስገርም ሰው ሳያምን እንዴት ዲያቆን ይሆናል? እምነት በአንድ ጊዜ የሚገኝ ነገር እንዳልሆነ ታውቃላችሁ አይደል? በሂደት ነው። ቅዱሳን ሐዋርያት ለጌታ የለመኑት አንዲት ኃይለ ቃል አለች። በነገራችሁ ላይ ለጌታ የለመኑት ነው ጌታን የለመኑት ነው የሚባለው። ለጌታ የለመኑት የሚል በትግርኛ አፉን የፈታ ነው። አይዞህ ደግሞ ዘረኝነት ጋር እንዳታያይዙት። ጌታን የለመኑት አንዲት ኃይለ ቃል አለች። ምን ጨምርልን? እምነት ጨምርልን። ሐዋርያት ራሱ ቅዱሳን ሐዋርያት በእምነት እያደጉ እያደጉ ነው እዛ ማዕረግ የደረሱ። እስከሚሞቱ ድረስ እስከሚሰው ድረስ በእምነት እያደጉ ነበረ። ለምን ብትሉ የሰው ልጅ ፍጹም ይሁን ይባል ዞሮ ዞሮ ፍጡሩ መሆን አይቀርም። እሱም ማስተዋል ይገባል። ዋናው ትልቁ ምሰሶ እምነት ነው። ስለዚህ ዘወትር የየዕለት ጥረታችን አንድ ዲያቆን እምነትን መለማመድ አለበት። አሁን አይታችሁ ከሆነ መቼስ ሁል ጊዜ ስጠቅስ ትማላችሁ። በጌታ ታምናላችሁ ይባላል። በእግዚአብሔር ታምናለህ? አዎ። የመጀመሪያው ትልቁ በሽታ እሱ ነው። አዎ፣ አፉን ሞልቶ እንዲሁ ስቅቅ አይለውም። በክርስቶስ ታምናለህ? አዎ። እመቤታችንን ታምናታለህ? አዎ። ክርስቲያን ነህ? አዎ። እንዴት አያችሁ፣ ፈሪሳዊ ግብር አይሁዳዊ ግብር ሆኖብናል። አይሁዳውያን በጣም የሚሉት ነገር ነበራቸው አይደል? ለነሳ አብርሃም አቡነ፣ እኛ እኮ የማን ልጆች ነን? የአብርሃም ልጆች ነን። ለነሰ አሃዱ አብ ብነ፣ አንድ አባት ነው ያለን፣ ወውእቱ እግዚአብሔር፣ እሱም እግዚአብሔር ነው እያሉ ይኮራሉ። እግዚአብሔርን እየሰቀሉ እግዚአብሔርን አመልካለሁ ማለት እንዴት ያለ ነገር ነው? ቤተ መቅደስ ተገብቶ እግዚአብሔርን ስንት እንደምንበድለው አታውቁም? ኋላ የቤተ መቅደስ ምስጢር ላይ ስንደርስ እንነጋገርበታለን እግዚአብሔር በፈቀደው ቀን። ግን እንዲያው እውነት ለመናገር ባቶች ናችሁ ብዙ ያላችሁና እንደው ባታ ኃይለኛ ናት፣ ኪዳነ ምሕረት የዋህ ናት ይባላል። ሚካኤል የዋህ ነው፣ ገብርኤል ነው ይባላል። እስቲ ጥያቄ ልጠይቃችሁን እስቲ ቀጥታችሁ ነባሮች ተቀጥተህ ታውቃለህ? ቀጥታ ታውቃለች? ተግሳጽ የለም። ሚካኤል ቀጥቶ ያውቃል? ደርሶብሃል? ቅጣት ብዙም አይደለም። ይኸውላችሁ አንድ እውነት ልንገራችሁ፣ ቅጣት ትንሽ ትንሽም ቢሆን ለእግዚአብሔር ቅርብ መሆናችንን የሚያሳይ ምልክት እንደሆነ ማወቅ አለባችሁ። በተለይ አገልጋይ ስትሆኑ። ለምሳሌ በቤተልሔም ያለችውን ንብ አልፎ አልፎ ሳወሳ ትሰማላችሁ። ያቺ ወይራ ውስጥ ያለችው ንብ ንብ አይደለም ማለት ንብ ነው፣ ግን የአገልግሎት ስራ ነው። የምትቀጣቸው ሰዎች አሉ እዚህ ግቢ ውስጥ። ለምሳሌ ህልመ ሌሊት ሆኖ ወደ ቤተክርስቲያን እቀርባለሁ የሚለውን መጣ ትነድፋለች። ግን ከመቶ ለአንድ ሰው ሊሆን ይችላል፣ አይታወቅም። ተግሳጽ በጣም አስፈላጊ ነው። ታዲያ እናንተን ካልተቀጣች በዓታ ኃይለኛ ናት፣ ኪዳነ ምሕረት የዋህ ናት። ኪዳነ ምሕረት ብዙ ጊዜ ትቀጣን ይለኛል። ሚካኤል አሁን ያን ሁሉ ስታውኩ ያ ሁሉ ጠብ ሲያልፍ ዝም አለ አይደል? እውነትም የዋህ ነው። እንደው ዝም ብዬ አሰብኩት። ምነው ዝም አልክ? ሰንዝር እንጂ ክንድህን ብለህ እንዳንል የመጀመሪያው ክንድ እኛ ላይ ነው የሚሰነዘር። ያን ጊዜ ችግር ነው። እምነት አንድ ዲያቆን ዘወትር ሊያስጨንቀው የሚገባ እግዚአብሔርን ማመን ማለት እኮ በፍጹም ልብ። አንዲት ምሳሌ ልጥቀስላችሁ። የትርጓሜ መጽሐፈ መነኮሳት ላይ አንዲት የምትባል ኃይለ ቃል አለች። አንድ ረድ ዲያቆን ማለት ምሳሌነቱ እንደ ረድ ነው። በቤተክርስቲያናችን የተመሰገኑ በምናኔ ደረጃ ሶስት የተመሰገኑ ሰዎች አሉ ይባላል አይደል? ረድ ዘበጥባት፣ ባሕታዊ ዘበዳትና ድዊ ዘባኮቴት የሚባሉ። እግዚአብሔር ሰይጣን በደዌ እያሰቃየው ግን ስለዛ ደዌ ሰይጣን በደዌ እያሰቃየው ስለ ደዌ ማንን የሚያመሰግን? እግዚአብሔርን የሚያመሰግን የእውነት ክርስቲያን ነው። እሱ የእውነት መናኝ ነው። ሁለተኛው ብቻውን ሆኖ ከዓለም ፈቃድና ከሰው ሁሉ የተለየ ባሕታዊ ዘበዳት የሚባለው እሱ ነው። በጣም የተመሰገነ ማንንም ተስፋ ባሕታዊ ማለት እግዚአብሔርን ብቻ ተስፋ የሚያደርግ ማለት ነው። በዓይን የሚታይ በጆሮ የሚሰማ ምንም አይነት ነገር የማይፈልግ፣ ሲርበው መብላት ሲጠማው መጠጣት የማይፈልግ፣ ምግቡ ማን? እግዚአብሔር፣ መጠጡ እግዚአብሔር፣ ልብሱ እግዚአብሔር፣ ተስፋው እግዚአብሔር ብቻ። ሶስተኛው ረድ ዘበጥባት ይባላል። እሱ በገዳም ያለ አዲስ መነኩሴና በቤተክርስቲያን ያለ ዲያቆን ነው። ረድ ዘበጥባት ማለት ጨክኖ ጉድጓድ ግባ ቢሉት ለአገልግሎት ሲል ጉድጓድ የሚገባ ነው። እና አንድ ባህታዊ ዘግቶ ይጸልያል፣ አንድ ረድ ታጥቆ ያገለግላል። መነኮሳቱና አበምኔቱ ተከራከሩ፣ ከሁለቱ ማን በቅቷል? ብቃት ማለት እምነት ነው። ሌላ ነገር ከእምነት ከፍጹም እምነት ደረጃ መድረስ ነው። ሌላ ነገር የለውም። ብቃት ማለት ፍጹም እግዚአብሔርን ማመን ደረጃ ላይ መድረስ ነው። እንፈትናቸው ተባብለን ሁለቱን አውጥተው የገዳሙ በዓል ደርሷልና ከሐይቁ መካከል፣ ከሐይቅ ዳር ያለ ገዳም ነው። ከሐይቁ መካከል ቄጤማ ይባል ለምለም ሳር አጭዳችሁ አምጡ ይባላሉ። ግን ታንኳ የለም። እሺ ብለው ሁለቱ ወጥተው ሄዱ። ልክ ሐይቁ ዳር ላይ ሲደርሱ ይሄ ረዱ ወጣቱ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ሄደበት። ቅድም ብያለሁ፣ ረድ ዘበጥባት ብለናል። አምጣ ተብሏል። አዞ አለ፣ ጉማሬ አለ፣ ሊበላው ይችላል። ግን መታዘዝ ከምን ይበልጣል ነው የሚባለው? ከሰነፍ መስዋዕት ይበልጣል። ከመስዋዕት አይደለም፣ ከሰነፍ መስዋዕት ነው የተባለ። አንዳንድ ሰው መታዘዝ ከመስዋዕት ይበልጣል። ተው፣ ያልተጠቀሰ ነገር አታምጣ። ከሰነፍ መስዋዕት ነው የተባለው። መሀል ላይ ሲደርስ እንግዲህ አስቡት፣ እንደ የብስ ነው የሚሄድበት። እምነት ይባላል። ጌታ ተናግሮ የለ ለመብክሙ ሃይማኖት መጠነ ተሰናፔ፣ የሰናፍጭ ቅንጣት ታክል እምነት ቢኖራችሁ ወትብልዎ ለዝድበር፣ ይህንን ተራራ ተነቀል ወደዚህ ያለፍ ብትሉት ይቻላችኋል። የሰናፍጭ ቅንጣት ታክል ዞር ቢል ብቻውን ነው። አባታችን ይምጡ እንጂ፣ አይ ልጄ እኔ ከአንተ ማዕረግ አልደረስኩም ገና ነኝ። እዛ አበምኔት ሆናላችሁ። አያችሁ፣ ዘግቶ ከሚጸልይ የሚረዳ ይበልጣል። ጸሎት ከማብዛት ስራ ማብዛት የሚሉ አባቶቻችን ለዛ ነው። ለምን የጸሎት ብዛት ያስታበያል፣ ስራ ግን ውስጧ ትሕትና አላት መታዘዝ እና እሱ እምነት ይባላል። ከዛ በስተቀኝ በስተግራ ወይ በስተፊት በስተኋላ ብላችሁ ልታስቡ ትችላላችሁ። ወይ ቀኝ ግራ ሳትሉለት 8 ምሰሶዎች አሉ። የክርስትና ምሰሶዎች የሚባሉ። ጾም አላችሁ? እንዴት ናችሁ? ነገ የእመቤታችን አስተርእዮ ነው አይደል? እረፍቷ ነው አይደል? አንድ በጣም የሚከብዳችሁን ትእዛዝ ልዘዛችሁ። የትም ሳትሄዱ እንደቆማችሁ የምትሰሩት ነገር ግን የሚከብዳችሁን ትእዛዝ ልዘዛችሁ፣ ትሞክሩታላችሁ። መልክአ ማርያም ቢያንስ መልክአ ማርያም ነው። ሌሎች መልክዓት እንኳ ባትማሩ መልክአ ማርያም ታውቃላችሁ አይደል? ለመልክኪ ብሎ ቀጥሎ ምንድን ነው ንገሩኝ። ለጸአተ ነፍስኪ ጀምሮ እያለቀሳችሁ ድገሙ። ለበድነ ስጋኪ፣ ለግንዘተ ስጋኪ፣ ለመቃብርኪ 2 ጊዜ፣ ለፍልሰተ ስጋኪ 3 ጊዜ ማለት ነው። ከዛ በዝንቱ ቃለ ማሕሌት መልክአ ኪዳነ ምሕረት የምታውቅ ከሆነ ደግሞ በጣም ግሩም አለው። እሱም እንደዚሁ ለጸአተ ነፍስኪ ብሎ እንደገና ደግሞ የነገውን አርኬ ስንክሳር ላይ ተመልከቱት። ማንን ነው? አረ ዞር በል በል እያስተማርኩ ደግሞ እኔም ፈለግኩ የሚባል ነገር አለ እንዴ? ጉባኤ መካከል መጥቶ ደግሞ ፈለግኩ የሚባል ነገር የለም። እና ትሞክሩት። የእመቤታችን እረፍቷን አስቦ ሐዋርያት ያለቀሱትን ለቅሶ አስቦ ማልቀስ። በነገራችሁ ላይ የልማዱን ክርስትና እንተውና ወደ እውነቱ ክርስትና እንምጣ። አያችሁ፣ የክርስትና ጣዕም ማለት ይሄ ነው። እመቤታችን የጌታን ሕማም እመቤታችንን ስደቷን እረፍቷን ስናስብ ከተሰማን፣ አሁን እየተነጋገርን ያለው ስለ ዲቁና አይደለም እኮ ገብቷችኋል አይደል? ስለ ክርስትና ነው። ጊዜ ረፍታ ለሶልያና ወረደ ወልድ እንዲበልልና ይላል ቅዱስ ያሬድ። ሶልያና ማናት? እመቤታችን። ሶልያና ምን ማለት ነው? የጠራ ብሩህ ጨረቃ። ጊዜ ረፍታ ለሶልያና ወረደ ወልድ እንዲበልልና ይላሉ ወደ ወረቡ። አሁን ጊዜው አይደለም። ጾም አላችሁ ወይ ነው ጥያቄ። ሁሉም ሰው ጾም አለው ይላል አይደለም? ጾም ምንድን ነው? አሁን ብዙዎቻችሁ አስባችሁ የመጣችሁ ስለ ዲቁና የሆነ ነገር እንደነገራችሁ ነው። አይጠቅማችሁ። ገብቷችኋል? እናቶቻችን ገንቦ በመሸከማቸው ፊት ከወገባቸውና ጭንቅላታቸው ላይ ምን ያደርጋሉ? ንገሩኝ። ጨርቅ ምንድነው ስሙ? ማቶት አይደለም? ለምን? አለዚያ መሸከም አይችሉም። ምክንያቱም ቀጥታ የእንስራው ነገር አናታቸውን በሚቀጥለው ቀን እንዳይሸከሙ ነው የሚያደርጋቸው። ስለዚህ ድልዳል ያስፈልገዋል። አሁን ዛሬ መግቢያ ማለት እሱ ድልዳሉ ነው። የዲቁና ማቶቱ ክርስትና፣ የክርስትና ማቶቱ ሰውነት አይደለም? መሸከሚያው እሱን ነው። ጾም ምንድነው ካላችሁ ህዋሳትን መከልከል። ዲያቆን ነኝ ብለህ ፊልም ይሄ ሆሊውድ ቦሊውድ ምናምን እያልክ ፊልም አትወጣውም። አዘቅቱ እኛ በጊዜው ተጎድተንበታል። ልጆች እያለን ህንድ ፊልም እናይ ነበረ። አብረን ከተማረን ዲያቆናት አሁን አንድ ሰው ነው ያለው። አንድ ሰው ብቻ። አንድ ሰው ስላችሁ እኔ እንዳይመስላችሁ ሌላ ነው። አንድ የእውነት ያለ። እስኪ ጎንደር ከተማ ውስጥ በሺ የሚቆጠር ዲያቆን ታውቃላችሁ? ጎንደር ከተማ ውስጥ እኔ የሌላውን ከተማ ራሳቸው ይመስክሩ። በተለይ አዲስ አበባ ደግሞ ምን ያህል እንደሚከፋ መገመት ነው። ጎንደር ከተማ ውስጥ 10 ሰዎች ክህነት ቢቀበሉ ታውቃላችሁ፣ 9 የማፍረስ ዕድላቸው ሰፊ ነው። ለምን ብትሉ ጾም ምን እንደሆነ ሳያውቁ ነው ዲያቆን የሆኑት። ጾም ምን እንደሆነ ሳያውቅ ነው ገብቶ ተንሱ ጸልዩ እያለ አካኪ ዘራፍ የሚለው። ጩኸት እኮ ነው። ምንም እንኳን ሌላ ይቅርና የተንሱ ለጸሎትን ትርጓሜ ምን ማለት እንደሆነ እስኪ ጥያቄ ልጠይቃችሁ። ሁሉ ሰው በቤተ ክርስቲያን ቆሟል። በቃ ዲያቆኑ ጳውሎስን አነበብክ፣ ኩሉ ዘያፈቅሩ ብለህ አነበብክ፣ ከዛ በረከተ አብ አልክ። ከዚያ ቅዱስ ሐዋርያ ጳውሎስ ከተባለ በኋላ ዲያቆኑ ተንሱ ይላል አይደል? ዞር ዞር ለተመልከት፣ ሁሉም ቆሟል። ታዲያ ሁሉ ከቆመ ለምን ተንሱ ትላለህ? እማትዘለው ግን አንዘለውም። ለምን? ምስጢሩ ሌላ ስለሆነ። ተንሶ ምንድን የግድ በስጋው ለተቀመጠ ብቻ አይደለም፣ ሌላ ትርጉም ስላለው። አንድ ዲያቆን እሱን ሳያውቅ እንዴት ብሎ ይቀድሳል?
በነገራችን ላይ ስጋው ደግሞ በሚሰጥበት ጊዜ ማን የት ቦታ እንደሚቆም አጥንታችኋል? በስጋው ደግሞ ጊዜ ሊቃነ ጳጳሳት፣ ጳጳሳት፣ ኤጲስቆጶሳት የት ነው የሚቆሙት? እልቆሞሳት የት ነው የሚቆሙት? ካህናት የት ነው የሚቆሙት? ዲያቆናት የት ነው የሚቆሙት? ንፍቀ ዲያቆናት የት ነው? አናጉንስጢሶች የት ነው? መዘምራን የት ነው? ከሴት ደናግል የት ነው የሚቆሙት? መነኮሳት የት ነው የሚቆሙት? የካህናት ሚስቶች፣ የዲያቆናት ሚስቶች የት ነው የሚቆሙት? ተነሳሂዎቹ የት ነው የሚቆሙት? ሁልጊዜ ይገርመኛል። በቅዳሴ ጊዜ ጻኡ ንዑሰ ክርስቲያን ትላለህ፣ የሚያዳምጥህ የለም። ማአት ንዑሰ ክርስቲያን ተጎልቶ፣ ምክንያቱም የሚያስቀድሰው ሁሉ ምንድን ነው? ንዑሰ ክርስቲያን። የማይቆርብ ሁሉ ምንድን ነው? ንዑሰ ክርስቲያን። ጻኡ ይላል፣ የሚያዳምጥህ የለም። ምክንያቱም ምን እያልክ እንደሆነ አንተም አታውቀውም፣ እሱም አያውቀውም። ንዑሰ ክርስቲያን ማለት በአጠቃላይ ሁለት አይነት ነው አይደል? የእምነትና የምግባር። የእምነት ማለት አዲስ አማኒ ነው ያልተጠመቀ። የምግባር ማለት ስጋ ወደሙ ለመቀበል ያልደረሰ ማለት ነው። ስለዚህ ጻው ሲባል ወጥተህ ባጸዱ ነው የምትቆመው። መልላችሁ ፈልጌ ነው። ዲቁና አለ ክርስትና፣ ክርስትና አለ ሰውነት አስቸጋሪ ነው፣ መሰረቱ እንድናውቀው። ስለዚህ ትልቁ ነገር አንድ ዲያቆን ማወቅ ያለበት የመጀመሪያው ትልቁ ነገር ትልቁ ስነ ምግባር ጾም ነው። ጾም ማለት ህዋሳትን መቆጣጠር ነው። ዓይንህ ቪዲዮ ምናምን እያየ ጆሮ የሆነ ነገር እየሰማ፣ ብዙ ሰው ደግሞ የማይገባው ነገር መስላችሁ ለጊዜው አይተው ምንም አይመስልም፣ ደስታ ነው አይደል? Action ፊልም ታይና የሆነ ነገር ድሮ እኛ ልጆች እያለን ራምቦ ምናምን የሚባል ነበር። አሁን ደግሞ አሉ መሰል ተረኞች ደግሞ Fast and Furious ምናምን የሚባል ፊልም አለ አይደል? ብዙ ሰው የሚመለከት ያንን action ስታየው ለጊዜው ምንም የኃጢአት ስሜት አያመጣም አይደለም? ይኸውላችሁ ሳይንስ ብዙዎቻችሁ ተምራችኋል። ሰው ልጅ ጭንቅላቱ ሶስት ክፍል አለው ይባላል እ በተለይ አእምሮ ማለት ነው። በተለይ አንደኛው በጣም የሚያስፈራው የ subconscious የሚሉት ነው። ዓይንህ የሚያየው ጆሮ የሚሰማውን ቆሻሻ በሙሉ ሲያጠራቅሙ ነው የሚውለው። ያንን ሌላ ጊዜ ነው የሚሰጥህ። የዛሬ 20 ዓመት ባየው ፊልም ምክንያት ዛሬ የሚፈተን ዲያቆን አውቃለሁ። በጣም ይሰቃይ፣ አስቸጋሪ ነው። ይሄ ይመጣል ብሎ አላስብም። ጾም ዓይንን፣ ጆሮን፣ አፍን፣ አፍንጫን፣ እጅን፣ እግርን፣ ህዋሳትን መቆጣጠር ነው። ዲያቆን ይሄ ከሌለው እንደምን ዲያቆን ይሆናል? ለአንድ ክርስቲያን የግዴታ ከሆነማ ከምዕመን የተሻለ ማዕረግ ላለው ለዲያቆን እንዴታ። ሁለተኛው ጸሎት ነው። እኔን የሚያስገርመኝ ነገር አንድ ሰው ጸሎት ሳያደርግ እንዴት ብሎ ነው ቅዳሴ የሚገባው? ትመለከታላችሁ አይደል? ለምሳሌ 10 ሰዓት ነው የሚገባ። ባታ ስንት ሰዓት ነው የሚገባ? መደበኛ ስብሐተ ፍቁር ሰዓታት ሁል ጊዜ አለ። ባቶች ዝም አላችሁ። ሰዓታት ሁል ጊዜ አለ ወይ ስብሐተ ፍቁር ነው? በየዕለቱ ስብሐተ ፍቁር ስንት ሰዓት ነው የሚገባ? 10 ሰዓት ያው ነው ማለት ነው። እንደኛ ዲያቆኑ ካህናት ያለው በጣም ጎበዝ ጎበዝ በሕይወት ያሉትን ትቼ ለምሳሌ ካረፉት ቄስ ተስፋ፣ ቄስ ተስፋን የምታውቁ ካላችሁ ስንት ሰዓት ነው የሚነሳ? አብሬው ኖር ያለው 6 ሰዓት ይነሳል። ከ6 ሰዓት እስከ 10 ሰዓት የግል ጸሎቱን ይጨርሳል። በጣም ነው የሚገርመኝ። ከዛ አይኑን እያበሰ ወደ አገልግሎቱ ይገባል። ሰአሊ ለነ ይላል። እንኳንም እመቤታችን የቤተክርስቲያኑ ክዳን የሚሰማው አይመስለኝም። ሰአሊ ለነ ሲል እመቤታችን ሰአሊ ለነ የሚላት አላጣች፣ ከአንጀቱ የሚላት ነው ያጣችው እንጂ። ጸሎት ማለት ሁልጊዜ ስናገር ትሰማላችሁ ነባሮቹ ልጆች፣ ጊዜ ያለው ቦታ ያለው ይዘት ያለው ነው አይደል? ሁልጊዜ የምጸልይበት ተመሳሳይ ጊዜ ያስፈልጋል። ሁልጊዜ በስርዓቱ በሰዓቱ፣ በተለይ ለዲያቆን ዳዊት ውዳሴ ማርያም ግድ ነው። ውዳሴ ማርያም መልካ መልክ፣ ውዳሴ ማርያም፣ አንቀጸ ብርሃን፣ መልካ ማርያም፣ መልካ ኢየሱስ፣ ከዛ ዳዊት። አንዳንዶቹ ዳዊት ሊያስቀድሙ ይችላል። እሱ ቅደም ተከትሎ አያስጨንቅም። ይህን ሰዓት ደግም እንደምን ነው ዲያቆን የምትሆነው? በነገራችሁ ላይ ብዙ ሰው ውዳሴ ማርያም እና መልካ መልክ የሚማር ወይ ዳዊት የሚማር ለማስተዛዘል ይመስላል። በቅዳሴ ጊዜ ይጀምሩ ለሔዋን ኢየሱስ ሲባል አለ አይደል? ላለማፈር ለእሱ አይደለም እባክህ የተማርከው። በነገራችሁ ላይ መመገብ የተማርከው መሐር አለ ብለህ ነው እንዴ? ለራስህ ለግል ህይወት ነው እንጂ ልጸልይበት የሚገባ ያ ተጨማሪ ነገር ነው። ያ እኮ ትርፍ ነገር ነው። ታውቃለህ፣ የማህበር እኮ ነው። ሁልጊዜ ስናገር ትሰማላችሁ። ከማህበር በፊት የግል ነገራችሁን አጽኑ። ስለዚህ ጸሎት በጣም አስፈላጊ ነው። ሶስተኛው ስግደት ነው። ስራ ብላችሁ ትሰግዳላችሁ። ይኸውላችሁ ዲያቆን ከሆናችሁ በአጽዋማት ሁልጊዜ ጾም ካለ ስግደት አለ ሲሆን ዘወትር አይቋረጥም። ፍትሐ ነገሥት ምንድን ነው የሚለው? ሰባት የጸሎት ጊዜያት አለው አይደለም?
12 አቡነ ዘበሰማያት፣ 36 ስግደት። ይኸውም ማለት አንድ አቡነ ብሎ 3 ስግደት፣ አንድ አቡነ ብሎ 3 ስግደት። ቢቀር ቢቀር ግን አንድ ምእመን በነገራችሁ ላይ 36ቱን ወደ 7 ብታባዙት ወደ 250 ምናምን ይመጣል አይደል? ቢያንስ ቢቀር ግን ረቡዕና ዓርብ በአጠቃላይ በሰባቱ አጽዋማት ሰው 41 41 ሳይሰግድ አይውልም። በጣም ጸያፍ ነው። የቻለ 64። በሌላ አነጋገር ካልሰገዳችሁ ዲያቆን አይደላችሁ አይደለንም። ምክንያቱም ወትሮውኑ የማይሰግድ ክርስቲያን አይደለም። መቼም እስላም ወይ ጴንጤ ዲያቆን አይሆን። ስለ ሶስተኛው ስግደት ነው። ስርዓተ ስግደት ብትማሩ እሱ ራሱን ችሎ ቀናት ደግሞ ይወስዳል። ስርዓተ ስግደት ራሱን ችሎ ግን ለጊዜው በተረዳችሁት መጠን። አራተኛው ምጽዋት ነው። ደሞዝ ያላችሁ እስቲ ሶስት ነጋዴ ነህ? ገና ጥገኛ ነህ? አሁን የእንታ ልጅ አይደለ ቄሲ ገና ነህ። አትክሻችሁ አልወረድክም። ጥሩ ነው፣ ይደርሳል። ጊዜው ልጅ ነህ ማለት ነው። ብሎ አካልህ ነው ገዘፈ። እኔ እኮ መንግስት ሰራተኛ ነው የመሰልከኝ። ይደርሳል። በነገራችን ላይ ደሞዝ ከሌላቸው ሰዎች አንዱ እኔ ነኝ። አሁን እኔ ደሞዝ የለኝም። እኔም ያላወጣው ለዛ ነው ብዬ ነው። ለጊዜው የለም። በነገራችሁ ላይ ከአትርሱኝ ተቀብላችሁ ታውቃለች? ደርሰሃል? ከአትርሱኝ ጳጳሱ የትንሣኤ የሚሰጧት ብር ቀርቷል ማለት ነው። ድሮ ልጆች እያለን በጣም የምናፍቃት እሷ ነበር። ለዲያቆን 5 ብር፣ ለቄስ 10 ብር፣ ለአስተዳዳሪ 15 ብር ስጦታ ይላክ ነበረ። በጳጳሱ ተባርኮ እነ ብፁዕ አቡነ ሰላማ እነ ብፁዕ አቡነ አረጋዊ ይልኩልን ነበር። አስታውሳለሁኝ። ያቺ ናት ደሞዛችን፣ ሌላ ደሞዝ የለም። በነፃ ነበረ ስናገለግል ነበረ። ለምን ቤተክርስቲያንም ገንዘብ አልነበረውም ምንም። ኋላም ትምህርታችን ተምረን ወደ ዓለሙ ስራ ገባን። ምጽዋት ማለት የግድ ደሞዝተኛ መሆን አይጠበቅብህ። 1 ብር ከኪስ አለ 10 ወይ 20 ሳንቲም መስጠት አለብህ። ቁርስ ሲሰጥ ከዚያ ቁርስ ተማሪዎች ሲያደርጉ አይታችሁ ታውቃላችሁ። እንተ ስማ ለማርያም ብሎ ለምኖ ሲመጣ የተወሰነውን ከፍሎ እሱ እስካለበት ቤት ድረስ በእንተ ማርያም በእንተ ማርያም በእንተ ማርያም በእንተ ኢየሱስ በእንተ ማርያም በእንተ ኢየሱስ ክርስቶስ እያለ እየሰጠንም ይሄድ። ለምን ተመጽውቶ ካልተመጸወተ የተመጸወተውን ቢበላው ደም ነው የሚሆንበት። ገብተዋል። ለምነህ እንኳ ትሰጣለህ። ከቁርስህ፣ ከምሳህ፣ ከራትህ። ምን ልላችሁ ፈልጌ ነው፣ በህይወታችሁ ምጽዋት በጣም ወሳኝ ነገር ነው። ዲያቆንን ፍትሐ ነገሥት ላይ ምንድን ነው የሚለው? ለተቸገሩት ይራራ። አንተ እንኳ ባይኖሩ ካላቸው ሰው አይ እገሌ ቸግሮታል ስጥ ብለህ ማስተዳደር አለብህ። ካህኑ ያዛል። ዞር ትልና የታመሙትን የተቸገሩትን ትጎበኛቸውና ለታመሙት ካህኑ ጸሎት እንዲያደርግላቸው እንዲጎበኛቸው ታደርጋለህ። ለተቸገሩት ገንዘብ ወዳላቸው ሰው ሄደህ ቸግሯቸዋል። ሙዳየ ምጽዋት ይባላል ቤተክርስቲያን። ሙዳየ ምጽዋት እኮ ለካህን ደሞዝ አይከፈልም። አታውቁም? ይሄ ካህን የሚከፈለው ከምንድን ነው? ከአስራት ነው። እውነቴን እኮ ነው። ለካህን ውርደት እኮ ነው ከሙዳየ ምጽዋት መውሰድ ማለት ዕዳ ይሆንበታል ብዬ አይደለም። ዞሮ ዞሮ አማራጭ ስለጠፋ ነው። ለክብሩ የሚመጥን ደሞዝ ግን የትኛው ነው? አስራት ነው። አስራት በኩራት ነው። ለምን ካህን አስራት መብራት በኩራትን መቀበል ወይም ከአስራት በኩራት ደሞዝ መከፈል እኮ መብቱ ነው። ካህን ለምኖ አይደለም የሚኖረው። ታውቃላችሁ። እኔ ለምሳሌ ቤተክርስቲያን ደሞዝ አይከፈለኝም፣ ግን ቢከፈለኝ የምሰቀቅበት አይደለም። አንዳንድ ሰው የምዕመናን ወዝ እኮ ነው ምናምን፣ እንዴ ምዕመኑስም እየኖረ ያለ በእኛ ወዝ አይደል እንዴ? ቀጥ ብለን እንቅልፋትን የምናድር ለማን ገብቷችኋል? ምዕመኑ ከኛ አገልግሎት ማግኘት መብቱ ነው አይደለም? እኛ ከሱ አስራት መቀበል መብታችን ነው። ግን በግላችን አይደለም የምንቀበለው፣ በቤተክርስቲያን መዋቅር ነው። እሱም ማወቅ ይገባል። ምክንያቱም የካህንን መብት ማህበረሰቡ አልተረዳም። ዋናው ግን እንድታውቁ የሚያስፈልገው ነገር ምጽዋት ያስፈልጋል። እነዚህ ምን ይባላሉ? አራቱ የክርስትና ምሰሶች ናቸው። መሀል ላይ እምነትን አስቀምጠናል። ቀሪ አራቱ ጠባያት ናቸው። ጠባያት መገመት ትችላላችሁ። አራት መልካም ክርስቲያናዊ ጠባዮች አሉ አይደል? ምንድን ነው የሚባሉ? ፍቅር አንደኛ፣ ሁለተኛስ ትህትና፣ ሶስተኛስ ትዕግስት፣ አራተኛስ የዋሃት ወይም ቅንነት አይደል? እነዚህ አራቱ በጣም ንጹህ መስዋዕቶች ናቸው ለእግዚአብሔር። አንድ ሰው እንኳን ዲያቆኑ ነው ባይሆንም ፍቅር ያስፈልገዋል፣ ትህትና ያስፈልገዋል፣ ትዕግስት ያስፈልገዋል፣ የዋሃት ቅንነት ያስፈልገዋል። ጅልነት አላልኩም፣ የዋሃት ቅንነት ያስፈልገዋል። አንድ በአንድ ልሄድባቸው ብል ራሱን ችሎ ትምህርት የሚሆን ነገር ነው፣ ግን ያዟቸው። ኋላ አንደኛውን እንመጣበታለን። እነዚህ 9 ምሰሶዎችን ሁልጊዜ የህይወታችሁ አካል አድርጓቸው። አንድ ሰው እነዚህ ከሚበላሹበት ዜማ ቢበላሽበት ይሻላል። ለምን? እነዚህኞቹ ሲበላሹ ጨርሶ ከመስመር ወጥቷል። በሌላ አነጋገር ሰው ትንሽ የተቀደደ ከሚለብስና ሙሉ ራቁቱን ከሚሆን የትኛው ይሻለዋል? ዜማ ቢያበላሽ የተቀደደ ልብስ እንደለበሰ ነው የሚቆጠረው። ከነዚህ ምግባራት ቢወጣ ግን ራቁቱን ነው፣ ክርስቲያንም አይደለም። ለዛ ነው ከዜማው ከሌላው እውቀት በፊት ለነዚህ ትኩረት ስጡ። ግን አሁን እንዳልኳችሁ እንደ ስብከት እየመሰለ እንዳይሄድ እፈራለሁ። አሁን ስብከት ችግር አለው እያልኩ አይደለም። ግን ይህን ስም በዚህ ሰምት በዚህ የምታፈሰው ምናምን እንዲሆን አይደለም። መግቢያው ይሄ ነው የስርዓተ ቤተክርስቲያን መግቢያው ይሄ ነው እንጂ እኔ ድርቅ ብዬ አሁን አምጥቼ ፍትሐ ነገሥቱን አምጥቼ በሀተታ ዲያቆን እንዲህ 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 የሚያሟላ ነው ዲያቆን ካልኩ የለም፣ ወጥተህ መሄድ ያለብህ አታሟላውም። ግን እንድናድግ ነው፣ ወደዚያ እንድናድግ ነው። አሁን ይሄ የተነጋገረ ነው። እናንተም እኔም አናሟላውም። መጽሐፍ ላይ የተጻፈውን ቁጭ ብናደርገው የለም። እሱ ብቻ አይደለም። ቀጥሎ ዲያቆን ክህነቱን የሚያጣባቸው መንገዶች ምንድን ናቸው? እነሱን ብንዘረዝረው ብዙ ሰው የለም። ስለዚህ እነዚህ ልናስተውል ይገባናል። እና የመጀመሪያው ነገር ወደ ዲቁና ከመምጣታችን በፊት የመጀመሪያው ነገር ሰውነት ክርስትና ነው ያለው ለዛ ነው። ቀጣዩ ነው አስታውሱ። ቀጥሎ እናየዋለን። ምንድን ነው ያለው? ይዛችኋል። ቅድም መጀመሪያ ላይ አምስት የዘረዘርኳቸውን ነገሮች እሱን እምነትን በመሀል አየ ነው። ሌላ እምነትን ብለናል። ያው ሃይማኖት ማለት በነገራችሁ ላይ ምግባር ያለው እምነት ማለት ነው። እምነትና ምግባር አንድ ላይ ነው ሃይማኖት የሚባሉት። እምነት በፍጹም ልብ ማመን ነው። ምግባር ያንኑ መግለጥ ነው። አሁን ቅድም ከአራቱ ምግባራት አራቱ ምግባር ስዘለው አንዷን እናያታለን ብለን ነበር አይደል? እሷ ምን ናት? ፍቅር ናት። እንደ እውነት ለመናገር በጣም በዚህ ዓለም አንደኛ የምትወዱት ነገር ምንድን ነው? ምርጫ ልስጣችሁ። ሀ እግዚአብሔር፣ ለ እናት ወይ እህት ወይ አባት ይላል፣ ዘመዳ ዘመድ የሆነ ነክ ነገር ማለት ነው። ሐመሯ ገንዘብ፣ መ ምግብ መብላት አለው አይደለ? እነዚህ ስፖርተኞች ምን የሚል I love to eat ነው የሚለው። በጣም እንደ መብላት የምወደው ነገር የለኝም ይላሉ። እሺ ለ ገሌ ገሌ ሳትለኝ ሀ እግዚአብሔር ነው። ለ እናት አባት ዘመዳ ዘመድ ነክ ነገር ነው። ሐመሯ ገንዘብ ነው። መ ሆድ ነው ምግብ። ፊደል ብቻ ለ መ አንተ ግን አልወፈርክም። እሺ መ እስከዚህ ሁሉም እንደዛ ነው። ወደ መ ነው። እኔ ይኸውላችሁ አንድ ነገር ትረዳላችሁ። አሁን ሌላ ቦታ ብትሄዱ እግዚአብሔር የሚል ስም ምርጫው ላይ ያየ ማንም ሰው ምንድን ነው የሚል? እግዚአብሔር ነው የሚል። ለምኑ? ለከንፈሩ፣ ለአፉ። በሆዱ ግን የለም። ይህን ያማንሳት የፈለኩት መሰላችሁ እግዚአብሔርን የእግዚአብሔር የእግዝእትነ ማርያም ፍቅር የሌለው ሰው እንዴት ብሎ ነው ዲያቆን የሚሆነው? እግዚአብሔርን የማይወድ ሁሉ ከጋኔን ነው ይላል መጽሐፍ። እግዚአብሔርን መውደድ ደግሞ በምንድን ነው የሚገለጥ? ትእዛዛቱን በመጠበቅ። ዲያቆን ትእዛዝ ከመጠበቅ አልፎ መደበኛ ስራው ምንድን ነው? ምዕመናን ትእዛዝ እንዲጠብቁ ማድረግ፣ ማስተማር። አንተ የማትጠብቀው እንዴት አድርገህ ሌላ ሰው እንዲጠብቅ የምታደርገው? ዛሬ እኮ የቸገረው ለዛ ነው። ብዙ ሰው ታስታውሳላችሁ፣ እዚህ በፊት ስናገር ሰምታችሁ ከሆነ አዲስ አበባ ሄጄ አንድ ቤተክርስቲያን ወደ መሀል 5 ኪሎ አካባቢ ነው። 5 ኪሎ ካልኩ ሰው ይገባዋል። 5 ኪሎ ያለ አንድ ቤተክርስቲያን ብቻ ስለሆነ እና የስብከተ ወንጌል ኃላፊ የተባለው ሰውዬ ክረምት ላይ ነው፣ ሐምሌ እመቤታችን እግዝእትነ ማርያም ሐምሌ 21 ቀን ነው። ያው ዲያቆን ነው ደግሞ ያው መንፈሳዊ ኮሌጅ ምናምን ተምሮ ሰባኪ ሆኖ ያው ስብከተ ወንጌል ኃላፊ ተብሎ ደግሞ ስብከተ ወንጌል ኃላፊ ያስቡት እንግዲህ ኃላፊ፣ እኔ ኃላፊ የሚለው በጣም ነው የሚያስገርመኝ። እና ከበር ላይ መነኮሳያት እናቶቻችን አሉ።
ቅዳሴ እየተቀደሰ የሚገባውን ተው እያሉ የሚቆጡ አስቡት። ምንም ያልተማሩ ግን መንፈስ ቅዱስ ያስተማራቸው እናቶች አሉ። እሱ ደግሞ ተመርቅ ያለው ቴዎሎጂያን ነኝ ምናምን ይላል። በር ያላችሁ መነኮሳያት እባካችሁ ሰዎችን አትከልክሉ፣ ይግቡበት። ቅዳሴ አቋርጦ መውጣት እንጂ አቋርጦ መግባት አልተከለከለም እያለ ይለፈልፋል። እንዲያው እዚህ ባባ የምንላቸው መልአከ ሕይወት የድሮ አለቃ እኛን ያሳደጉን ማለት ነው። እና በአንድ ነገራቸው በጣም ደስ ይለኝ ነበረ። ሰው የማይሆን ነገር ከተናገረ መድረክ ላይ እያስተማረን ቢሆን ኧረ ስለ እግዚአብሔር አልተማርከውም ውረድልን ዝም ብለህ ነው የሚሉ። እኔ እውነት እንደዛ ማለት ኧረ ስለ እግዚአብሔር አልተማርከውም፣ ኋላ ጎን ያለ ያ ቅድም ያልኳቸው አንድ የተረፈ ዲያቆን ያልኳቸው አንተ ዝም በል እባክህ ይፈጅዋል አለኝ። ከዛ ቆይ እኔ እነግርሃለሁ ለምን እንደዚህ እንዳለ በኋላ አለኝ። መጀመሪያ ግን የገረመኝ ነገር ታውቃላችሁ አይደል? በቤተክርስቲያን አስተምህሮ ቅዳሴ አቋርጦ መግባት አይቻልም። ሰውየው በተቃራኒ ያለው አቋርጦ መውጣት የሚቻልባቸው እድሎች አሉ። ስርዓተ ቅዳሴ ላይ ስታዳምጡ ታገኙታላችሁ፣ ወይ ደግሞ መጽሐፉን ስታደርጉ ትርጓሜ ስታነቡ አንድ ሰው አንዲት ሴት ልታስቀድስ ገብታ ድንገት ልማድ አንስት አንዳንዴ ድንገት ይመጣል፣ ባላሰቡት ቀን ቢመጣባት ትወጣለች። በፈለገው ሰዓት ይሆን ያ ስሜት እንደተሰማች አቋርጣ ትወጣለች፣ ግዴታዋል። ወንድ ቢሆን ነስር ቢመጣ ትወጣለህ። ሁለት በል። ሶስተኛ ወንድ ልጅም ሆኖ መፈተን አለ፣ ታውቁታላችሁ። ምናምንቴ ፊልም ምናምን ይሄ ፖርኖግራፊ የጸያፍ ፊልም የሚያይ ሰው እየሄደ ሁሉ መንገድ ላይ እንደ ህልመ ሌሊት ሰውነቱ ይቆሽበታል። እንደዛ ከሆነ መውጣት አለበት። Automatically ወጥቶ ነው መሄድ ያለበት። አራተኛ አስጨናቂ ደዌ ከመጣ፣ ለመቆም የማያስችል ደዌ ከመጣ፣ በእነዚህ በአራት ምክንያት ሰው መውጣት ይችላል አቋርጦ። አቋርጦ ግን በምንም ምክንያት መግባት አይችልም። ለምን? መጽሐፍ ዘኢነበረ እምጥንተ ቅዳሴ ኢይባእ፣ ቅዳሴ ሲጀመር ያልነበረ እንዳይገባ ተብሎ ስርዓት አለ። ኋላ ምን አለኝ? እኔ ልንገርህ አለኝ፣ ይሄ ሰው ለጥ ብሎ አድሮ ግማሽ ቅዳሴ ላይ ነው የሚመጣ። በምን አቅሙ ይገስጽ ምዕመናን? ለዛ ነው ቅድም ያልኳችሁ አንድ ዲያቆን እርሱ የማይፈጽመው እንዴት አድርጎ መመስከር ይችላል? አድሎ የሚያደርግ ከሆነ የምታገባት ሚስት ሱሪ እየለበሰች ሱሪ አትልበሱ ለመስበክ ትችላለህ? መሀል ሀገር አንደኛው በጣም ታዋቂ ሰባኪ፣ ታዋቂ ብያለሁ፣ ታዋቂ ናቸው። ሰው ካወቀው እንግዲህ ታዋቂ ነው ይባላል። ታዋቂ ሰባኪ ናቸውና ከሚስታቸው ጋር እየሄዱ ሱሪ ለብሳ አየኋት። ቀጥ ብላ እንደዚህ እያለች። ከዛ በፊት ግን የሱሪ ነገር ቀለል ቀለል ሲያደርጉ አያቸዋለሁና ምንድን ነው ጉዱ እኒህ ሰውዬ እያልኩ ለካ እንዲያ እንዲያ ነው ዋ ለመታደል ብዬ አይጣል እኮ ነው፣ አይጣል እኮ ነው። አንድ ጓደኛ ያለኝ በክህነት ያለ በጣም ስርዓት ያላት ሚስት ነው ያለችው። እንዲያው ግን እንዲያው አይጣልና ሚስትህ አሁን እሱም ያገለግላል መድረክ ላይ ያስተምራልና ሚስትህ እንደ ሌሎች ሴቶች ብትሆንብስ፣ ለምሳሌ ሱሪ ካልለበስኩ ከምንፋታና ሱሪ ከምንለብስ ብትልህ ብዬ አልኩት። ለፈተና ነው። ምን እንዳለኝ ታውቃላችሁ? እፈታታለሁ፣ ገዳም እሄዳለሁ። ቆራጥ ልብ ይባላል። በእግዚአብሔር ላይ ድርድር የለም። ለእሷ ይባሳት እሳቱን ከፈለገችው ክህነት ማፍረስ የምትፈልግ ሴት ንስሐም የላትም። አዎ ከባድ ነው። ወልደ እግዚአብሔርን ከሰቀሉ ካይሆን ነው ቁጥሯ። ስለዚህ ክህነትን አፈርሳለሁ አሊያ ሱሪ እንድለብስ እንደዚህ እንዳደርግ ብላ የምትል ከሆነ ትቻት ገዳም በቃ አንደኛ እኔ አላፈርሰውም፣ እሷ ነች በእሷ ፈቃድ። ምክንያቱም ዲያቆን ራሱ ካፈረሰው ክህነቱ ይያዛል። ከዛ በኋላ ግን እሷ በዛ ህገወጥ፣ ምክንያቱም ይሄ ሰው ከዛ በኋላ መቅደስ ገብቶ እንዴት ብሎ ነው? በቅዳሴ ጊዜ ስንት አዋጅ አለ እኮ። ያን አዋጅ በምን አቅም ትናገራለህ? በቃ እንደዚያ ካደረገች እኔም ገዳሜ እገባለሁ እስከ ማለት ደርሷል። ቁርጥ ልብ ያስፈልጋል። ለምን ራስህን ማረም፣ ቀጥሎ ያንተ የሆኑ ሰዎችን ማረም ከአንድ ክህነት ካለው አገልጋይ ይጠበቃል። ዋናው ትልቁ ነገር ፍቅረ እግዚአብሔር ማለት ትእዛዛቱን መጠበቅ ነው እና የእግዚአብሔርን የእመቤታችን ፍቅር እንዳለን የሚታወቅበት ደግሞ ቅድም እንዳልኳችሁ ትእዛዛቱን መጠበቅ፣ እነዚያን ምግባራቱን መስራት ነው። በተለይ ዘጠኙ ነገር ያልናቸውን ማለት ነው።
እና አንድ ዲያቆን ስለ ፍቅረ እግዚአብሔር የሚያስብ መሆን አለበት። ሌላኛው ያለው ፍርሃት ነው አይደለም? ትልቁ ችግር በጣም በዚህ ዘመን ፈሪሃ እግዚአብሔር ነው። ቤተ መቅደስ ለምሳሌ አንዳንዶቻችን ለምሳሌ ቤተ መቅደስ የባታንም የኪዳነ ምሕረት አብረን አይቻለሁ። ያስፈራል ማለት ስትገባ ያስፈራል። ቤተ መቅደስ ስትገቡ ፍርሃት ተሰምቷችሁ የሚያካላችሁ ወይ ደግሞ መልአከ እግዚአብሔር ቢቀስፈኝስ ብሎ ጥቂት ስሜት ተሰምቷችሁ የሚያካላችሁ ስሜቱ አለ። ታውቃላችሁ፣ በዓታ ቁጡ ናት የሚባልበት ምክንያት ጠባቂ መልአኩ እንደሆነ ታውቃላችሁ እንጂ በዓታና ኪዳነ ምሕረት ስንት ናቸው? አንድ እመቤታችን ናት አይደል? ልዩነቱ ምንድን ነው? የቦታው ቃል ኪዳን ላይ ቃል ኪዳን ያለው መልአክ አለ። መልአኩ ኡራኤል ነው ፋኑኤል ነው፣ እሱን አንነጋገርም። ብቻ መልአክ አለ ስፍራው ላይ። መላእክት 600 600 በቀን በሌሊት አሉ አይደለም? እነሱ ናቸው የቦታውን ቃል ኪዳን ያስጠብቃሉ። ለዛ ነው በዓታ ላይ ትንሽ ተግሳጽና ታምር ይበዛል። ለምን? ቃል ኪዳኑ እንጂ ያው እግዝእትነ ማርያም ናት እኮ ሁሉ። የሚገርመው ነገር እንዳልኳችሁ ያው ምስጢር ያላያችሁ ስላላችሁ ነው እንጂ የቤተ መቅደሱን የውስጡን ነገር የማንነጋገረው በጣም ከቤተ እግዚአብሔር ጀምሮ እስከ ቤተ መቅደሱ እስከ መንበረ ጸባዖቱ ድረስ ትናንት ተበሳጭቼ ስናገር ሰምታችኋል። ወደ መንበሩ ልጃቸውን የሚሰዱ አሉ። በታች በላይ ሳይሆን በታች፣ በላይማ ይታያል። በታች በላይ ያደረግከው በታች ማን ስደድ አለ? ማን ፈቀደ? እግዚአብሔርን መፍራት የሌለው ዲያቆን ገሃነመ እሳት እንደሚኖር ይቁጠረው። አሁንም ገሃነመ እሳት እስመ ምድር ገሃነም ለሊሁ እንዳሉት አባ ስብሐት ለአብ መልክዐ ሥላሴ ላይ አሁንም ገሃነመ እሳት ውስጥ ነው የሚኖረው። ትልቁ ችግር ምን መሰላችሁ? ትናንትም ብያለሁ። ቤተ መቅደስ የመጀመሪያ ቀን ስትገቡ ያስፈራል አይደል? ሁለተኛስ እየቆየ እየቆየ እንዲያውም አንድ ዲያቆን ምን አለኝ፣ እንደዚህ ስቆጣ ሰምቶ እንዲያው እውነቱን ልንገርህ አለኝ፣ ከቤተ መቅደሱ ይልቅ ለመኖሪያ ቤቴ የተለየ ክብር አለኝ፣ ግልጹን ልንገር ብሎ ነው እውነቱን የተናገረ። የአብዛኞቻችንን ነገር ነው የነገረኝ። የአንድ ሀብታም ቤት ስንት ጥንቃቄ ይደረግበታል? የአንድ ባለስልጣን ቤት ስንት ጥንቃቄ ይደረግበታል? ስርዓተ ቤተክርስቲያን ላይ ታዩታላችሁ። ቤተ መቅደስ ሲገባ አንድ ሰው ታጥቆ አደግድጎ ሰግዶ ነው። ቤተ መቅደስ ስትገባ አስሬ ለስራ ጉዳይ ብትወጣ ብትገባ አስሬ ምን እያልክ ነው የምትገባው? እየታጠክ። አስሬ ምን እያልክ ነው የምትገባው? እየሰገድክ። ለምን ታውቃላችሁ? ስርዓተ ቤተክርስቲያን ላይ ተነጋግረነዋል። በጥንት ዘመን በአጼ ፋሲል ዘመን የኖባ ንጉስ የስናሩ ይቅርታ ወደ አጤ ፋሲል ይመጣል ደጅ ለመጥናት። እሳቸው የበላዩ ናቸው። ይመጣና ወዲያ ማዶ ይሰግዳል። ጥበቃ በየስፍራው አለ አይደለም? እለፍ ተብለሃል ይለዋል። ይሰግዳል። አሁንም እልፍ ብሎ አንዱን ጥበቃ አስቡት፣ ንጉስ ነው። የት ይደርሳል? ጃንተከል ላይ። ጃንተከል ያለው ዘበኛ ምን ይለዋል? እለፍ ተብለሃል ይለዋል። ከንጉሱ እስኪደርስ ድረስ እየሰገደ እየሰገደ ነው የሚሄደው። ይህን አብነት አድርገው አባቶቻችን ምን ይላሉ? አንድ ሰው ካህን ይሁን ዲያቆን ይሁን ቅጽረ ቤተክርስቲያን ሲገባ ምን ይላል? ሰግዳል። እልፍ ብሎ አጸዱ ላይ ሰግዳል። እንዲህ ስታደርጉ ቢያችሁ የሰውዬ አብዶ ነው ምንድን ነው የሚሏችሁ። እዚህ በፊት ነግሬያችኋለሁ። የሕማማት ንባብ ኦሪቱን የሚያነብ ድኅረ ወንጌል የሰገደ ነው ይባላል። ወንጌል ከተነበበ በኋላ ጽናዛቲ ከተባለ በኋላ ወንጌል አለ አይደለም? ወንጌል ከተነበበ በኋላ ድኅረ ወንጌል አለ። ድኅረ ወንጌል ማለት የወንጌሉ ሀተታ። እሱ ሲነበብ ብዙ ጊዜ አይታችሁ ግን በተለይ ዓርብ በጣም ይረዝማል። ድኅረ ወንጌሉ ሀተታው በጣም ረጅም ነው እና ኦሪቱ ያንን ለሚሰግድ ነበር ድሮ አባቶቻችን የሚሰጡን የነበርና እኔና ያኛው ጓደኛ ያልኩ ዲያቆን ቀጥለን እንሰግዳለን ኦሪት ለማንበብ ለማግኘት። ዛሬ ተለምነህ ነው ኧረ እባክህ አንብብ ምናምን ተብሎ፣ ግን እግዚአብሔር ይመስገን ደግሞ ለንባቡ ደህና ነን። ያው ደግሞ አናሳፍርም። እንደዚያም ሆኖ መቼስ በሌላ ባንኮራ ንባቡ ላይ ትንሽ እግዚአብሔር ይመስገን። እና ያው እንትንም እኮ ይባላል ሰዓት በጣም ሲሄድ ኧረ አንባቢዎችን ጥሩልና ይባላል። ናቸው እስቲ ዛሬ ዝናችን እናወራ ብዬ ነው። እና አንድ ጊዜ ድኅረ ወንጌል እየሰገድን ዲያቆኖቹ ሌሎቹ እነዚህ ዲያቆን የነበሩት ጓደኞቻችን ቁጭ ብሎ ይሆናል። ልክ ሰግደን ጨርሰን ስንመለስ አይ ምስኪን ጥላችኋት ነው በቃ ምኑን ነው? አይ በቃ ጥላችኋት ነው የምትሰግዱ፣ ንስሐ እየገባችሁ ነው መሰል ጥላችኋት ነው የሚሉ ምኑን ነው? ክህነቱን በጣም አብዝተን ስንሰግድ ስላዩ ማለት ነው። አስቡት። እና እዚያውን አንዳንድ ሰው ይሄ ሰውዬ ጤናው ነው ነው የሚላቸው። ሄደህ እልፍ ብለህ ስግድ፣ ደግሞ እልፍ ብለህ ስግድ። ለምን ብትሉ በየአንቀጹ በየእርከኑ የእግዚአብሔር መልአክ አለ። የእግዚአብሔር መልአክ አለ የምላችሁ ስለ ትምህርቱ ብቻ አይደለም የሚያዩም ስላሉ ነው።
ሰዎች አሉ ነው እኮ በነገራችሁ ላይ አይመስልም እንጂ እኮ በዓታ ቤተክርስቲያን እመቤታችን ስትወጣ ስትገባ መልአኩ ሲንቀሳቀስ የሚያዩ ሰዎች አሉ። ግን እንዳትመራመሩ ጨርሶ እንደው ከልዑኩ አይሆንም። ተው መቅደሱ ያለ ሰው ታውቁታላችሁ። እኛም እዚያም ለዚህ አንበቃም፣ ድፍረታችን ብዙ ስለሆነ። እዚህም ጻድቁ ሲገቡ ሲወጡ፣ ሰማዕቱ ሲገባ ሲወጣ የሚያዩ አሉ። በክብረ በዓል በወርሃ በዓል መላእክት ሰፈው ሰይፍ ይዞ ቆሞ በየእርከኑ ስትሰግድ መልአከ እግዚአብሔር ምን ይላል? እለፍ፣ ፈቃድ እየሰጠ ነው። እለፍ ይልሃል። እጅ ካልነሳ ትዕቢት ነው። መጽሐፍ የሌለ ስንክሳር ላይ የሚያስታውሳት አለ። አሁን የጥር 8ቷን የአባ መቃርስ ቅዳሴ ቤት ላይ መልአኩ ኪሩብ ምንድን ነው ያለው? እግዚአብሔር ይስጣችሁ፣ ብዙ አትይዙትም እንጂ የምታነቡት ሰዎች ይሆን አንዳንድ አርኬ አጥኑ ብዬ ባለፈው ነው ነግሬያችሁ ነበረ። ትዝ ይላችሁ ከሆነ አርኬ አጥኑ፣ ኃይለ ቃላትን በደንብ ጠበቅ አድርጎ መያዝ። እሺ እነ ወርቅያኖስ በ8 አይደል? አዎ የአባ መቃርስ ኪሩብ ከአርባዕቱ እንስሳ አንዱ የአባ መቃርስ ቅዳሴ ቤት ሲከበር ስለ ቤተ መቅደሱ እንዲህ ብሏል። እሺ ወይቤሎ ያዳመጣችሁ ነው። ወይቤሎ ተንስ አባ ብንያሚን ቅዳሴ ቤቱን እያከበረ ያለው ፓትርያርኩ ወድቆ ስለነበረ ሰግዶ አየ ሰገደ። ሲሰግድ ምን አለው? ተንስ ወኢትፍራህ አትፍራ፣ ወጸሐፍ ቀኖና ቅዱሰ የተለየ የከበረ የተቀደሰ ቀኖና ምን በል ጻፍ። ለዝንቱ መካን እስመ ውእቱ ምስጢሩ ለእግዚአብሔር። ይህ የምትጽፈው ለዚህ የተቀደሰ ስፍራ ነው፣ የእግዚአብሔር ምስጢር ስፍራ ነው። ምን አለ? ከመ ይባእ መኑሂ በትዕቢተ ልብ። አያችሁ፣ ወደ ቤተ መቅደስ ማንም በምን እንዳይገባ አለ? አዎ በልቡ እየታበየ እንዳይገባ፣ ወኢ በህልያን ጉቦ ሰጥቶም እንዳይገባ፣ ሹመት ገንዘብ ሰጥቶም ይሾማል አይደል? ዘእንበለ ዘተሰምየ በርትዕ ውስቴቱ ወኢይድፍር አለ። የድፍረት ነገር አይስራ። ወኢይትናገር በውስቴቱ ነገረ ከንቶ፣ ቤተ ክርስቲያን ውስጥ ቤተ መቅደስ ውስጥ ገብቶ ከንቱ ንግግርን እንዳይናገር። እስመ ውእቱ ቤተ ቅድሳቱ ለእግዚአብሔር ወዝንቱ ቀኖና ሥሩዕ ውስተ ዝንቱ መካን እስከ ለዓለም። ይሄንን አርኬው ላይ ምንድን ነው የሚለው? ኢይባእ በትዕግልት ኪሩብ ወሰነ ዘቦ ትዕቢተ ወዘቦ ሕልያነ ብሎታል። መልአኩ እንዲህ ሲል ወስኗል። ቤተ መቅደስ የሚገባ ለዚያ ነው መልአከ እግዚአብሔር እለፍ ካላለህ ተጣልቷል፣ ሳይፈቅድልህ ነው። መስገድህ እንደ ማንኳኳት ይቆጠራል። ሰው ቤት ስትገባ አንኳኩት አይደለም ቤተክርስቲያን ቢቀር ቢቀር እንደ ሌላው ያቅት ቅጽረ ቤተክርስቲያን ላይ ስንገባ እጅ ነስ እንደው መስገድ እንኳ ቢያቅት ሸብረክ ማለት እጅ መንሳት፣ ከዛ ሄዶ አውደ ምሕረቱ ላይ ሸብረክ፣ እዚያ የቆመው ጠባቂ መልአክ እለፍ ይልሃል። ቅድስቱ ላይ እለፍ ይልሃል። ቅኔ ማኅሌት እናለፍ። ከዚያ መቅደስ ላይ እንደዚሁ ታውቃላችሁ። ቤተ መቅደስ ሲገባ ቤተ መቅደስ ውስጥ ስንት መሰገድ አለበት? 3 ጊዜ። ከመጋረጃ ውጭ አንድ ጊዜ ሰገዱ እንደሆነ ከመጋረጃ ውስጥ 2 ጊዜ፣ ከመጋረጃ ውጭ 2 ጊዜ ሰገዱ እንደሆነ መጋረጃ ውስጥ አንድ ጊዜ ያስፈልጋል። ፈሪሃ እግዚአብሔር ማለት ይሄ ነው። ለምን ቢባል እግዚአብሔር እዛ ስፍራ እንዳለ በነገራችሁ ላይ መልአክ በዓይናችን ብናይ እኮ እዚያው ቀልጠን ነው የምንጠፋው ከፍርሃት የተነሳ። የእግዚአብሔር መልአክ ሰው መስሎ የታያቸው እነ ማኑሄ ሌሎችም መጻሕፍት ስትመለከቱ ምንድን ነው የሚሉት? ከዛ በኋላ ወየውልኝ የእግዚአብሔርን መልአክ አይቻለሁና እሞታለሁ እንጂ አልድንም። መላእክት እግዚአብሔር አሉ። በነገራቸው ላይ ቅዱሳት ስዕላት የሚሳሉልን አንዱ ምክንያት እኮ ይሄ ነው፣ መኖራቸውን እንድናቅ እንድናስተውል። ስለዚህ ፈሪሃ እግዚአብሔር ያስፈልገናል። ፈሪሃ እግዚአብሔር የክህነት አንድ ትልቁ ነገር እሱ ነው። ምን ቀረን? ክህነት። ክህነትን የሚቀጥለው ቀን እንመለከተዋለን። ይሄ እንግዲህ መግቢያ ነው። ክህነትን የዋናው ጉዳያችን መግቢያ ነው። የክህነት ማነሻችን ክህነት ምንድን ነው ብለን ከዛ ቀጥሎ አንድ ዲያቆን ምን ምን አይነት ሕግጋት ተሰርተውለታል፣ ሊሰራቸው የሚገቡ ላይሰራቸው የሚገቡ የሚሉትን ከ2 ከ3 ቀን በላይ መንቋ አይመስለኝም። እንግዲህ ዋናው እችን ከያዛችሁ ነገራችሁ ላይ ሌላውን ባትማሩም እኔ ቅር አይለኝም። እችን በደንብ ከያዝን ዋናው ትልቁ ነገር ይሄ ነው እላለሁ። ሌላውን እንዳልኳችሁ የስርዓተ ቤተክርስቲያንን ነገር ነገ ከነገ ወዲያ እንደ እግዚአብሔር ፈቃድ የምንመለከተው ይሆናል ማለት ነው። ለዕለቱ በዚህ እናበቃለን።